መሆን ችሏል። ለብዙዎችም መልስ ሰጥቷል ማለት ነው። እግዚአብሔር አምላክ በዘመናችን የሚነሱ ኢየሱስ ክርስቶስን አምላክ አይደለም ለሚሉ ሁሉ መልስ ይሆን ዘንድ ይህ ክፍል በመንፈስ ቅዱስ ተመርቶ ቅዱስ ዮሐንስ ጽፎታል ማለት ነው። እንግዲህ ማስታወሻ በመያዝ እንጀምራለን። ከዚህ በፊት እንደምናደርገው ሁላችሁም ዝግጁ ናችሁ ብዬ አስባለሁ። ትምህርቱን ምዕራፍ 1ን አንድ ብለን ከመጀመራችን በፊት እንደው ቅዱስ ዮሐንስ ይህንን ወንጌል ሲጽፍ የት ነበረ? መቼ ተጻፈ? መጀመሪያ ይሄ የቅዱስ ዮሐንስ ወንጌል ራሱ በምን ቋንቋ ተጻፈ? የመጀመሪያው ጽሑፉን ሲጽፈው በምን ቋንቋ ጻፈው የሚለው ነጥቦች ናቸው። እንግዲህ የመጀመሪያው ወንጌሉ የተጻፈበት ቦታ የቅዱስ ዮሐንስ፣ የዚህ ቅዱስ ዮሐንስ የምንለው ወንጌላዊ ነው። እሺ እንዳትረሱ። ወንጌላዊ ቅዱስ ዮሐንስ ሀገረ ስብከቱ የነበረው ወይም ደግሞ ይመራባት የነበረው ቦታ ጴጥሮስ ኢየሩሳሌም ነው እንደምታውቁት። ቅዱስ ዮሐንስ ደግሞ ኤፌሶን ላይ ነበር የነበረው። ስለዚህ በኤፌሶን ምን ያደርግ ነበረ? ይህንን ወንጌል ቦታው በማድረግ ያስቀምጣል። ስለዚህ ኤፌሶን በነበረበት ሰዓት ላይ የተጻፈ ነው። ይህ ጽሑፍ የተጻፈው ወይም ይህ የወንጌል ክፍል የተጻፈው ከጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ፣ በደንብ እየያዛችሁ፣ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ ከ30 እስከ 35 ዓመት ውስጥ ባለው ውስጥ ነው የተጻፈው። ከክርስቶስ ዕርገት በኋላ፣ በደንብ እየሰማችሁ፣ ከክርስቶስ ዕርገት በኋላ ከ30 እስከ 35 ዓመተ ምህረት ውስጥ ባለው ውስጥ ተጽፏል ይሄ ክፍል። ስለዚህ ከክርስቶስ ዕርገት በኋላ ማለት ክርስቶስ ወደ ምድር ከመጣ ከ65 ዓመታት በኋላ እንደማለት ነው። ወይም ካረገባት ቀን በኋላ 30 ወይም 35 ዓመታት ወደኋላ ይቆጠራሉ ማለት ነው። ሌላው እንግዲህ ይህ ወንጌል የተጻፈው በጽርዕ በሚባል ቋንቋ ነው የተጻፈው። ጽርዕ ተብሎ በሚጠራ በጽርዕ ቋንቋ ተጽፏል ማለት ነው። ይሄ ቋንቋ በጽርዕ ቋንቋ የተጻፈ ቋንቋ ነው። ለመጀመሪያ ጊዜ ሲጻፍ ጽርዕ በሚባል ቋንቋ ተጽፏል ማለት ነው። ስለዚህ በዚህ ክፍል ውስጥ ቅዱስ ዮሐንስ ማሳየት የፈለገው ምንድን ነው የሚሉ ነጥቦችን እንይዛለን። ማስታወሻ የምትይዙ ያዙ። እንግዲህ ቅዱስ ዮሐንስ በዚህ በዮሐንስ ወንጌሉ፣ በራሱ በጻፈው የዮሐንስ የራሱ ወንጌል ላይ 21 ምዕራፎች ውስጥ ገልጦ ማሳየት የፈለገው የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነት መግለጥ ነበር ዓላማው። ይህ የምናውቀው የማርያም ልጅ አይደለ፣ የእንጨት ሰሪው የዮሴፍ ልጅ አይደለ ምናምን ብሎ በወቅቱ የሚነሱ፣ ልክ በዘመናችን ሰው አምላኪዎች እንደሚሉት ክርስቶስን ሰው ብቻ አድርገው የሚያስቡ ስለነበሩ፣ ክርስቶስን ለመቀበል ሰው ብቻ ነው የሚሉ ስለነበሩ፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት ለመመስከር እንግዲህ በዚህ ክፍሉ ጽፏል። ቁጥራቸው ከ12 በላይ የሚሆኑ ቦታ ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት ቅዱስ ዮሐንስ ተናግሯል። የመጀመሪያው የሚሆነው ምዕራፍ 1 ቁጥር 1 ላይ፣ በደንብ ያዙ ነጥብ ነጥቦቹን። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስለ ኢየሱስ ክርስቶስ አምላክነት የተመሰከረባቸውን ክፍሎች ነው የምነግራችሁ። ስለዚህ በቀላሉ እነዚህን ክፍሎች እያያችሁ ኢየሱስ ክርስቶስ አምላክ ነው የሚለው መረዳት ትችላላችሁ ማለት ነው። የመጀመሪያው የሚሆነው ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ ይለንና መጀመሪያ ብሎ የመጀመሪያ ዓለም ከመፈጠሩ በፊት መጀመሪያ እሱ እንደነበረ የመጀመሪያው ይመሰክራል ማለት ነው። ይህ ቃል የተባለው ኢየሱስ ነው። ስለዚህ በመጀመሪያ ቃል ነበረ ብሎ ተናግሮናል። በመጀመሪያ ማለት መጀመሪያ የሌለው ማለት ነው። ስለዚህ መጀመሪያ የሚባለው መጀመሪያ የሌለው ነው። ስለዚህ መጀመሪያ ያልነበረው ግን ደግሞ ያየ ነው በማለት አስቀምጦታል። ምዕራፍ 1 ቁጥር 1 ላይ በመጀመሪያ ዓለምን የፈጠረ መሆኑን ሲመሰክር፣ ሁለተኛው ቃልም እግዚአብሔር ነበረ ሲል ኢየሱስ ክርስቶስ እግዚአብሔር መሆኑን መስክሯል ማለት ነው። ቃልም እግዚአብሔር ነበረ በማለት እዚህ ምዕራፍ 1 ቁጥር 1 ላይ መስክሯል ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ ማንነት አምላክነት እንዲሁም ምዕራፍ 1 ቁጥር 3 ላይ ደግሞ ምን ብሏል? ሁሉ በእርሱ ሆነ ሲል ደግሞ ሁሉን ነገር ያደረገ እርሱ ነው እያለ ስለ ኢየሱስ ክርስቶስ እየመሰከረ ነው። የዓለም ፈጣሪ መሆኑ ሲናገር ነው። ያለ እርሱ ምንም ነገር የሆነ ነገር ስለሌለ ማለት ነው። ስለዚህ እነዚህ በምዕራፍ 1 ላይ በነጥብ የምንይዛቸው ናቸው። ምዕራፍ 1 ላይ የኢየሱስ ክርስቶስ አምላክነት የሚገለጥበት ማለት ነው። የሚቀጥለው ክፍል ምዕራፍ 5 ቁጥር 17 ላይ የምናየውን ነው። እሺ፣ ገና መግቢያ ላይ ነን። ምዕራፍ 5 ቁጥር 17 የሚቀጥለው በዚህ የዮሐንስ ወንጌል ላይ ስለ ኢየሱስ ክርስቶስ አምላክነት የተረጋገጠ መልእክቱን ጽሑፉን ያስቀመጠበት የዮሐንስ ወንጌል ምዕራፍ 5 ቁጥር 17 አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ በማለት ልክ አባቱ እንደሚሰራው እሱ የሚሰራ መሆኑን የተናገረ ነው። አብ የሚሰራውን ሁሉ ወልድ እንደሚሰራ በራሱ አንደበት ክርስቶስ የተናገረው ነው፣ የሰበከው ነው። ስለዚህ ከኢየሱስ ክርስቶስ ከአባቴ ከአብ ጋር እኩል ነኝ ብሎ የተናገረበት ክፍል ነው። ሌላው እዚሁ ምዕራፍ 5 ቁጥር 23፣ ምዕራፍ 5 ቁጥር 23 በደንብ ያዙ፣ እሺ እንዳትረሱ። ምዕራፍ 5 ቁጥር 23 ስለ ኢየሱስ ክርስቶስ አምላክነት አሁንም ወልድን የማያከብር የላከውን አብን አያከብርም በማለት ተናግሯል። ወልድን የማያከብር የላከውን ምን አይልም፣ አብን አያከብርም ብሎ አስቀምጧል። እዚህ ጋርም ነጥብ ነው። ስለ ኢየሱስ ክርስቶስ አምላክነት የተነገረበት ነው። ምዕራፍ 5 ቁጥር 23 ላይ ወልድ በክብር ከአብ ጋር እኩል መሆኑ አለው።
ይሰማል፣ ይሰማል ወንድሜ አለክ።
አለው። ጨለማ ሆኗል። ምንም እየታየኝ አይደለም። ድምፅ አሰሙኝ እስኪ።
አለ አዳሜ ይሰማል።
ጥሩ። እሺ፣ በጣም copy link አድርጉት። በደንብ copy link ይደረግ። እሺ ተመልሻለሁ። Copy link ይደረግ። እሺ ሌላው እግዚአብሔር አምላክ ከሁላችን ጋር ይሁን። ምዕራፍ 5 ቁጥር 23 ላይ ወልድን የማያከብር የላከውን አብን አያከብርም ማለት የአባቴ ፍቃድና የእኔ ፍቃድ እኩል ነው ሲለን ነው። ራሱ ክርስቶስ የአባቴ ፍቃድና የእኔ ፍቃድ እኩል ነው ብሎ ሲነግረን እዚህ ላይ እናያለን። ምዕራፍ 5 ቁጥር 23 ላይ እግዚአብሔር አብ ከእግዚአብሔር ወልድ ጋር እኩል መሆኑን ሲናገር ማለት ነው። ወልድን የማያከብር ሲል የቀደመ ክብሩን እየገለጠልን ነው። እኔ አሁንም ቢሆን ወልድ ተብዬ እጠራለሁ እያለን ነው። በክብር ከአባቴ አላነስኩም ሲለን በስጋ ሆኖ ወልድን ብሎ ራሱን ወልድ ብሎ ጠርቶልናል ማለት ነው። እሺ ሌላው ምዕራፍ 5 ቁጥር 16 በደንብ ያዙ። ምዕራፍ 5 ቁጥር 16 አሁንም የሚቀጥለው ኢየሱስ ክርስቶስ ራሱን የገለጠበት አምላክነቱን የሚናገርባቸው ክፍሎች ናቸው። በዚህ በዮሐንስ ወንጌል ላይ የምናያቸው ክፍሎች ናቸው። ስንጀምረው አስቀድመን የምናየው ለምንድን ነው የጻፈው የሚለው ሙሉ ለሙሉ ክርስቶስ አምላክ ስለመሆኑ እየመሰከረ መሆኑ እንድትይዙ ነው። ምዕራፍ 5 ቁጥር 16 ላይ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም በማለት ይናገራል። ትምህርቴስ ከላከኝ ነው እንጂ ከኔ አይደለም ይላል። ከኔ አይደለም ማለቱ የግል ትምህርት እያስተማርኩ አይደለም፣ የአባቴን ፍቃድ የእኔ ፍቃድ መሆኑን እወቁ ሲለን ነው። ከአባቴ የተለየ ትምህርት አልሰጣችሁም፣ እኔና አብ አንድ ነን፣ የምናገረው የአባቴን ፍቃድ ነው ማለት የእኔም ፍቃድ ነው እያለ እየተናገረ ነው። ስለዚህ አብ የማይለየው መሆኑን ከእግዚአብሔር አብ የተለየ ትምህርት እንዳልሆነ ይናገራል። እዚህ ክፍል ላይ ስንመጣ እንዴት ራስህን ከእግዚአብሔር ጋር አንድ ነኝ ትላለህ ብለው ስለጠየቁት የመለሰው መልስ ነው። የሚቀጥለው ክፍል ምዕራፍ 8 ቁጥር 19፣ ምዕራፍ 8 ቁጥር 19 እየያዛችሁ በደንብ፣ ምዕራፍ 8 ቁጥር 19 ላይ ኢየሱስ ክርስቶስ አምላክ ስለመሆኑ አሁንም እኔንም ወይም አባቴንም አታውቁም በማለት ራሱን ከአባቱ ጋር አንድ መሆኑን የማይመረመር አምላክ መሆኑን ተናግሯል። እኔንም አባቴንም አታውቁም፣ እኔንም ወይም አባቴን ብሎ እኔን ወይም አባቴ ሲል አባቴን ወይንም እኔን ብሎ ሲናገር እኩል እንደሆኑ ግን የማይመረመር አምላክ መሆኑን ተናግሯል። የማይመረመር መሆኑን መስክሯል። ምዕራፍ 8 ቁጥር 19 ላይ። ምዕራፍ 10 ቁጥር 17፣ አሁንም እዚሁ የዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 17 ነፍሴ ደግሞ አነሳት ዘንድ አኖራለሁ፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና በማለት ተናግሯል። እሱ በተዋህዶ ነፍስ ላይ ስልጣን እንዳለው፣ ሌላ አስነሺ ሳይሆን ራሱ ነፍሱን ማስነሳት እንደሚችል፣ ራሱ ደግሞ ለዛች ነፍስ አምላኳ መሆኑን ሲገልጽልን ነፍሴን ደግሞ አነሳት ዘንድ አኖራለሁ አለ። የትኛውም ፍጡር በነፍስ ላይ ስልጣን የለው። ኢየሱስ ክርስቶስ ግን ፍጡር ብቻ፣ ይሄ ክርስቶስን ፍጡር ብቻ ነው ብሎ የሚያስቡ ሰዎች ፍጹም አምላክ መሆኑን ሲናገር በራሱ ነፍስ ላይ ስልጣን እንዳለው ይናገራል። የትኛውም የተፈጠረ ፍጡር በነፍሱ ላይ ስልጣን የለውም። እዚህ ጋር ምን ያሳያል? አምላካዊ ስልጣኑን ሲያሳየን ነው። ስለዚህ ነፍሱን ለማንሳት ቀስቃሽ አያስፈልገውም።
እንቀጥል። ምዕራፍ 10 ቁጥር 30 ወደፊት የምናያቸው ክፍሎች ናቸው። ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። የትኛውም የተፈጠረ ፍጡር ራሱን ከእግዚአብሔር አብ ጋር እኩል ማድረግ አይችልም። እኔና አብ አንድ ነን አለና ግን ተናገረ። ስለዚህ ጌታችን ኢየሱስ ክርስቶስ አንድ አምላክ ተብሎ እንደሚጠራ ይናገራል። ሁለት አምላክ ተብሎ እንደማይከፈል፣ አብ አምላክ ነው፣ እኔም አምላክ ነኝ፣ ስለዚህ ሁለት አምላክ ነን አላለም። እኔና አብ ስንት ነን አለ? አንድ ነን አለ። ስለዚህ አንድ ነን ማለት አብ በስም፣ አብ በግብር፣ አብ በአካል የተለየ መሆኑ ሲናገር እኔና ምን አለ? ሌላኛውን አካል አብን ጠራ። ከዛ ወዲያስ አንድ ነን አለ። አንድ ነን። እንቀጥል። አሁንም ምዕራፍ 10 ቁጥር 38፣ ምዕራፍ 10 ቁጥር 38 ነጥብ ያዙ። አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን እመኑ አለ። ይህችን part ጆቫዎች ይወስዱና አብ ውስጥ ኢየሱስ አለ፣ ኢየሱስ ውስጥ አብ አለ ብሎ ይናገራል። እንደዛ ማለቱ አይደለም። በአብ ልብነት፣ በእኔ ቃልነት፣ በመንፈስ ቅዱስ አጽኒነት የሚለውን የኩነት ትምህርት ነው እዚህ ጋር የምንይዘው። አብ በልቡ ያሰበውን ወልድ በቃሉ ገልጦታልና፣ ወልድ በቃሉ የገለጠውን በአብ ልብነት ውስጥ አለችና እኔና አብ አንለያይም ሲል የተናገረው። ቁጥር ምዕራፍ 12 ቁጥር 44፣ ሌላ ምዕራፍ 12 ቁጥር 44፣ ምዕራፍ 12 ቁጥር 44 በእኔ የሚያምን በላከኝ ማመኑ ነው አለ። ስለዚህ ወልድን የተቀበለ ማንን ይቀበላል እያለን ነው? አባቴን ይቀበላል እያለን። እኔን ያመነ አባቴን አምኗል እያለን ነው። ስለዚህ በፍቃድ ክርስቶስን ስናምን አብንም መንፈስ ቅዱስም እንደምናምን ይነግረናል። የማይነጣጠል አምላክ እንደሆነ ሲነግረን እኔን እመኑኝ ከዛ ወዲያ አባቴን ደግሞ ለብቻ እመኑ አላለ። እኔን የተቀበለ ማንን ይቀበላል? በእኔ የሚያምን በላከኝ ያምናል አለ። ስለዚህ በክርስቶስ ያመነ የላከውን ማንን ይቀበላል ማለት ነው? አብን ይቀበላል ብሎ ነግሮናል። አብና ወልድ እኩል እንደሆኑ እየነገረ ነው። እያየን ያለ ነው የዮሐንስ ወንጌል ላይ ወደፊት የምንማረው በእነዚህ በ21 ምዕራፋቶች ላይ ዮሐንስ ምንድን ነው የጻፈው፣ ለምንድን ነው መጽሐፍ ያስፈልገው የሚል ነው ትልቁ ጥያቄ። ኢየሱስ አምላክ አይደለም ለሚለው መልስ የሰጠበት ትምህርት ነው። ይህንን ደግሞ የምንቀበለው ሚስጥረ ስላሴን ስናውቅ ነው። ዮሐንስ ሚስጥረ ስላሴን ከሚስጥረ ስጋዌ አጣምሮ እየነገረ ነው። ሰው የሆነ አምላክ ማን ነው እያለን ነው እየነገረን ያለው። ስለዚህ በደንብ መረዳት ያስፈልገናል። ምዕራፍ 14 ቁጥር 6፣ ምዕራፍ 14 ቁጥር 6 በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ ወደ እግዚአብሔር አብ መንግስት ለመግባት መጀመሪያ ማንን መቀበል አለብን? ማንን መቀበል አለብን? ልጁን መቀበል አለብን። ልጁን የተቀበለ ወደ እግዚአብሔር አብ መንግስት ይገባል፣ ወደ ራሱ መንግስት ይገባል። ስለዚህ በላከው ያመነ የላከውን የሚቀበል ወልድን መቀበል አለበት። ወልድን የተቀበለ የዘላለም ሕይወት አለው። ስለዚህ እኔን ሳትቀበሉ አባቴ ብትሉ መንገድ የላችሁም እያለን። ስለዚህ መጀመሪያ ማንን? የተላከውን ልጁን መቀበል አለብን። ያዙ። ምዕራፍ 14 ቁጥር 9፣ አሁንም ምዕራፍ 14 ቁጥር 9 እኔን ያየ አብን አይቷል አለ። ወልድን ያየ ማንን አይቷል? አብን። ምን ማለት ነው? እኔን ካያችሁ አባቴን አይታችኋል እያለን፣ በእኔና በአባቴ መሀል ምን የለም? ልዩነት የለም እያለን። ስለዚህ እኔና አብ ምንድነን እያለ ነው? አንድ ነን። አብ እግዚአብሔር ነው፣ እኔም እግዚአብሔር ነኝ። አብ ፈጣሪ ነው፣ እኔም ፈጣሪ ነኝ። አብ ሁሉን ያደርጋል፣ እኔ ሁሉን አደርጋለሁ። እኔን ያየ አባቴን አይቷል ብሎ ከእግዚአብሔር አብ ጋር እኩል መሆኑን ነግሮናል። የሚያሳንሱ ሰዎች ስላሉ፣ ወልድን ተላላኪ አብን ላኪ ብቻ የሚያደርጉ ስላሉ ማለት ነው። ምዕራፍ 14 ቁጥር 10፣ ምዕራፍ 14 ቁጥር 10 ያዙ። የቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 እኔ የምነግራችሁን ቃል ከራሴ አልናገርም አለ። እኔ የምናገራችሁ ቃል ከራሴ አልናገረውም አለ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በእኔ የሚኖረው አብ ማለት በአብ ልብነት የሚኖር ዘላለማዊ ስለሆነ ከአባቴ ተለይቼ የምሰራው ስራ የለም ሲል ነው። ከየት አምጥቶ ይህን ስልጣን በማን ነው የምትናገረው? ይህን ስልጣን በማን ስልጣን ነው ይህን ያደረገው በማን ነው ብሎ ይጠይቁት ነበረ። ስልጣን ከየት ነው ብሎ ይጠይቁት ነበረ። በገዛ ፈቃዱ እኔ አምላክ ነኝ ብሎ የሚናገር ስለመሰላቸው እኔ ይህንን ቃል ከራሴ አልናገርም አለ። ለምን? በአባቴ ልብ ውስጥ ያለችዋን እኔ በቃል እገልጥላችሁ ዘንድ ነው የምናገረው አለ። የአባቱ ፍቃድ የራሱ ፍቃድ ስለሆነ በደንብ ያዙ።
ምዕራፍ 15 ቁጥር 24 እየጨረስን ነው ጥቅሶቹን። ከዛ ወዲያ ወደ መጽሐፍ ቅዱስ ትምህርቱ እንገባለን። ምዕራፍ 15 ቁጥር 24 ሌላ ሰው ያላደረገውን ስራ በመካከላቸው ባላደርግ ኃጢአት ባልሆነባቸው ነበረ በማለት የአምላክን ስጦታ የራሱ መሆኑ ድንቅ ነገሮችን ያደረገው እንዲያምኑት እንዲቀበሉት እንደሆነ ይናገራል። አምላካዊ ስልጣኑን ገልጦላቸው ስለነበረ ያንን የተቀበሉ ድነዋል፣ ያልተቀበሉ ተፈርዶባቸዋል። በምን ኃይል አደረግከው ብሎ ይጠይቁት ስለነበሩ። እሺ፣ ምዕራፍ 17 ቁጥር 10፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 10፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 10 የእኔ የሆነው ሁሉ የአንተ ነው፣ የአንተም የእኔው ነው በማለት የወልድ ገንዘብ ስልጣን የአብ መሆኑን፣ የአብ ገንዘብ ስልጣን የሆነው የወልድ መሆኑን ይናገራል። የአንተ የሆነው ሁሉ የእኔ ነው፣ የእኔ የሆነው ሁሉ የአንተ ነው በማለት ተናግሯል። ስለዚህ እኔና አባቴ አንድ ነን፣ አብ ያለው እኔ አለኝ፣ እኔ ያለኝ አብ አለው ብሎ በስልጣን አንድ መሆኑን በፍቃድ አንድ መሆኑን ነግሮናል። እንቀጥላለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ፣ ፍጹም ኃያል፣ ሁሉን የሚገዛ መሆኑን በእነዚህ የመጽሐፍ ቅዱስ ክፍሎች ቅዱስ ዮሐንስ ሙሉ ለሙሉ መስክሮልን እንግዲህ ጽፎልናል ማለት ነው። ይህንን መቀበል አለመቀበል የማን ይሆናል ማለት ነው? የሰሚው ጆሮ ይሆናል ማለት ነው። የሚሰማ ካለ፣ ጆሮ ያለው ካለ ሰምቶ የክርስቶስን አምላክነት ይቀበላል ማለት ነው። የቅዱስ ዮሐንስ በረከቱ በሁላችን ላይ ይደር። ይህን ትምህርት አምነን እንድንቀበል የበለጠ እንድንጸና የእግዚአብሔር ወልድ የመንፈስ ቅዱስ በረከት ከሁላችን ጋር ይሁን። የእግዚአብሔር አብ ፈቃዱ ከሁላችን ጋር ይሁን። ወደ ዛሬው ትምህርት እንገባለን። መጽሐፍ ቅዱስ ሁላችሁን ግለጡ። የቅዱስ ዮሐንስ ወንጌል ምዕራፍ 1 እንጀምራለን። ቅዱስ ዮሐንስ ከ12ቱ ሐዋርያት መካከል አንዱ ነው። ቅዱስ ዮሐንስ ከ12ቱ ሐዋርያት የበጉ ሐዋርያት ተብሎ ከሚጠሩት መካከል አንዱ ነው። ስለዚህ እርሱ ወንጌልን ጽፎልናል። ዮሐንስ ወንጌል ጽፏል። ዮሐንስ ራእዩን ጽፎልናል። ዮሐንስ ሶስት መልእክታትን ጽፏል። እንግዲህ ወንጌል የጻፈው ክርስቶስ ካረገ በኋላ፣ ክርስቶስ ያረገው በ33 ዓመቱ ነው አይደለ? እንደ ሰው ሲቆጠርለት በ33 ዓመቱ አርጓል። ስለዚህ ጌታችን ካረገ በኋላ ከ35 ዓመት በኋላ ነው ወንጌሉን የጻፈው እንደዚህ በተጻፈ መልኩ። ከዛ በፊት እንዴት ነበረ የሚያሳምኑ ሲባል በቃል አስተምረው። በምን ነበረ? በቃል ያስተምሩ ነበረ። የቃል ትምህርት ነበር ይሰጥ የነበረው። ወንጌል የተጻፈው በዚህ ከክርስቶስ ዕርገት በኋላ ከ30 እስከ 35 ባለው ውስጥ ሁሉም ወንጌልን ጽፈውታል ማለት ነው። ይህ ደግሞ የተጻፈው በመንፈስ ቅዱስ ነው እንጂ ከራሳቸው አመንጭተው የጻፉ አይደለም። በመንፈስ ቅዱስ በመመራት ነው። ልክ ቅድም ወንድማችን እንደነበረው የሆነ አንድ ወንድማችን እንዳለው መንፈስ ቅዱስ ያደረባቸው ይሳሳታሉ እንደሚለው ኦርቶዶክስ ቤተክርስቲያን አታምንም። መንፈስ ቅዱስ አይሳሳትም። መንፈስ ቅዱስ እንዲሳሳቱም አያደርግም። ያላወቅነውን እውቀት የሚገልጥ ነው። ስለዚህ ቅዱስ ዮሐንስ ወንጌሉንም ራእዩንም ሶስት መልእክታቶችንም ሲጽፍ ተሳስቷል ብለን መናገር አንችልም። ይህ ነገር እንዳልተሳሳተ በምን ትቀበላላችሁ ሲል በእምነት እንቀበለዋለን። ያላያችሁትን ነገር እንዴት ተቀበላችሁ ሲል ያመነ ሳያዩ የሚያምኑ ምኖች ናቸው ስላለ የእግዚአብሔር ቃል ብፁዓን ናቸው ብሎ ተናግሯል። ስለዚህ እኛ ኢትዮጵያውያኖች የኦርቶዶክስ ቤተክርስቲያን አማኞች ይህን ቃል በእምነት ምን ብለናል? ተቀብለናል። እምነት ያድነናልና። ስለዚህ ያለምንም ጥርጣሬ በእምነት ይህ የመንፈስ ቅዱስ ትምህርት ነው፣ ይህ የክርስቶስ ቃል ነው ብለን ተቀብለን ለመዳን እንሄድበታለን። አሜን ይደረግልን። ምዕራፍ 1 ተጀመረ። ምዕራፍ 1 ቁጥር 1 ላይ ስንመጣ በመጀመሪያ ቃል ነበረ አለ። በመጀመሪያ ምን ነበር አለ? ቃል ነበረ። ለምንድን ነው በመጀመሪያ ቃል ነበረ ማለት ያስፈለገው ቅዱስ ዮሐንስ? ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየሃል።
አሜን። ይፍቱኝ ባርኩኝ።
ትምህርታችን እግዚአብሔር ባርክልን። እግዚአብሔር ይፍታ። ተቀመጥ።
አሜን አባታችን። እሺ፣ እሺ። እንግዲህ ቀሲስም ያግዙኛል እሳቸውም ስላሉ በደንብ እያደረግን እየተማማርን እንሄዳለን። በደንብ ማስታወሻ ያዙ። እዚህ የቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ሲጀምር በደንብ ነጥብ ያዙ። ሲጀምር ዮሐንስ በመጀመሪያ ቃል ነበር አለ። ለምንድን ነው ቃልን በመጀመሪያ ማለት የፈለገው ነው ነጥቡ። አሁን ስለዚህ ወዴት እንሄዳለን? ዘፍጥረት ምዕራፍ 1 ሁላችሁም ግለጡ። ዘፍጥረት ምዕራፍ 1 ምን ይላል? ዘፍጥረት ምዕራፍ 1 ምን ይላል? ምን ይላል? ዘፍጥረት ምዕራፍ 1 ስናነበው በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ ይላል? ፈጠረ። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ ይህ መጀመሪያ ቃል ነበረ ብሎ ሊናገር የቻለበት ምክንያት ይህ ምድርና ለመጀመሪያ መጀመሪያ አለው። ለመጀመሪያ መጀመሪያ አለው። መጀመሪያ የምንለው ምን የሌለው ነው? መጀመሪያ የሌለው ነው። ስለዚህ እዚህ ጋር የኦሪት ዘፍጥረት ስንመጣ በመጀመሪያ ብሎ ምንን ይነሳል? ሰማይና ምድርን ፈጠረ አለ። ስለዚህ ሰማይና ምድር ከመፈጠራቸው በፊት በመጀመሪያ ማን ነበረ? እግዚአብሔር ነበረ። በመጀመሪያ ሰማይና ምድርን ሲፈጥር ሰማይና ምድርን የሚፈጥር እግዚአብሔር መጀመሪያ ነው። የነገሮች ሁሉ ምን መጀመሪያ። ስለዚህ ሰማይና ምድር ከመፈጠራቸው በፊት በመጀመሪያ ቃል ነበረ አለ። ምክንያቱስ ሰማይና ምድር ከተፈጠረ በኋላ ሁለተኛ ቃል ነበረ ነው ሊለን የሚገባው። ስለዚህ ሁለተኛ ስላልሆነ ከሰማይና ምድር መፈጠራቸው በፊት ምን ነበር አለን? ቃል ነበረ አለን። ስለዚህ ሰማይና ምድርን የፈጠረ ነው እያለን ነው። ማን ቃል? ማን ነው ቃል? እግዚአብሔር ማን ነው? ማን ነው ቃል? አሁን ጥያቄ። ቃልም በእግዚአብሔር ዘንድ ነበረ አለ። አሀ ይኸው። ስለዚህ ቃል እግዚአብሔር አይደለም፣ በእግዚአብሔር ዘንድ ነበር። አየህ፣ ምድርና ሰማይን የፈጠረው እግዚአብሔር ነው ያለው። ቃል በመጀመሪያ ነበር ሲል ለካ ከእግዚአብሔር ጋር ስላለ ነው እንጂ እሱ እግዚአብሔር አይደለም ሊሉን ይነሳሉ። አሁን ታዲያ ምን እያለን ነው ቅዱስ ዮሐንስ? ቃልም በእግዚአብሔር ዘንድ ነበረ ሲለን ነበረና ራሱ ቃል እግዚአብሔር ነው ማለት የተለያየ ነው ብለው አንድ ሰው ሊሞግት ይነሳል። ቃልም እግዚአብሔር ነበረ አለ። አላፈናፈናቸውም። በእግዚአብሔር ዘንድ ነበረ ብሎ ቢቆም ኖሮ ቃል እግዚአብሔር አይደለም ልንል ነው። ግን ሰማይና ምድር ከመፈጠራቸው በፊት ከእግዚአብሔር ጋር ቀድሞ የነበረ ነው ልንለው ነው እንጂ ግን እሱ እግዚአብሔር አይደለም ልንል ነበረ። ግን ምን አለ ቃል? ይሄ ቃል የተባለው መጀመሪያ የተባለው በእግዚአብሔር ዘንድ ነበር የተባለው ይሄ ቃል ራሱ ምን ነበር አለ? እግዚአብሔር ነው። ስለዚህ ኦሪት ዘፍጥረት ስንመጣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይና ምድርን በምኑ ፈጠረ? በቃሉ፣ በቃሉ፣ በቃሉ ፈጠረ። በቃሉ ተፈጠረ። ስለዚህ አሁን ቃል ማን ነው? ዮሐንስ ምን ነገረን? በመጀመሪያ ሲል ሰማይና ምድር ሳይፈጠሩ የነበረ አለ። ለመጀመሪያ መጀመሪያ የለውማ። እሺ፣ ቃልም በእግዚአብሔር ዘንድ ነበረ ሲል ይህ ቃል ከእግዚአብሔር ጋር ነበረ እያለን ነው። አሀ ጥሩ። ስለዚህ አልተለያዩም እያለን ነው። መልካም። ቃልም እግዚአብሔር ነበር አለ። ራሱ ይህ ቃል በመጀመሪያ ነበር ያለው ራሱ እግዚአብሔር ነው አለ። ጥሩ። ማን ነው ቃል? እንቀጥል እስኪ። ይህ በመጀመሪያ በእግዚአብሔር ዘንድ የነበረ ደግሞ አለ። ይህ መጀመሪያ በእግዚአብሔር ዘንድ የነበረ ሲል ራሱ እግዚአብሔር የሆነው ከእግዚአብሔር አብ እና ከእግዚአብሔር መንፈስ ቅዱስ ተነጥሎ የማያውቀው በአንድነት ይመለክ የነበረው ሰማይና ምድርን የፈጠረ ይህ ቃል በእግዚአብሔር ዘንድ የነበረው፣ እሺ፣ ሁሉም በእርሱ ሆነ። ሁሉ በእርሱ ሆነ ማለት ምንድን ነው? ያለ እርሱ ምንም ነገር የሆነ ነገር የለም ሲለን ከእግዚአብሔር አብ ተለይቶ፣ እግዚአብሔር አብ ከዚህ ከቃል ተለይቶ የፈጠረው ፍጥረት የለም። መንፈስ ቅዱስ ከዚህ ከቃል ተለይቶ ያደረገው ነገር የለም። ቃል ሁሉን ነገር ሲደረግ ነበረ። ነበረ ብቻ ሳይሆን ሁሉን ነገር በማድረግ ውስጥ ራሱ ሚና አለው እያለ ነው። ከአባቱ ጋር ከመንፈስ ቅዱስ ጋር በመፍጠር። ስለዚህ ሁሉ በእርሱ ሆነ አለ። እሺ፣ ያለ እርሱ የሆነ ነገር አለ ወይ ብለው ለሚጠይቁ ሰዎች አሁንም መልስ ይሰጣቸዋል። ከሆነው ነገር ሁሉ ያለ እርሱ ምንም ነገር የሆነ የለም። ስለዚህ የሁሉ ባለቤት ቃል ነው እያለን ነው። ካለ እርሱ ምንም ነገር የሆነ ነገር የለም አለን ቅዱስ ዮሐንስ። በጣም አሪፍ። እሺ እንቀጥል። ሕይወት በእርሱ ነበረ። ማን ሰጠው? ሕይወት ተሰጠው ቢለን ኖሮ ፈጣሪ ያለው ልንል ነው። ሕይወት ግን በእርሱ ነበረ። ወደፊት እናያለን። እዚህ ዮሐንስ ወንጌል ምዕራፍ 5 ላይ እናያለን። ሕይወት ሰጪ መሆኑን፣ የሚሰጠው ሳይሆን የሚሰጥ መሆኑን። ስለዚህ ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበር አለ። ራሱ ሕይወት ነው።
ደግሞ ከሶስቱ አካል አንዱ አካል ሕይወት የተባለው መንፈስ ቅዱስ አብሮት ነበረ፣ ከአባቱም አልተለየም ሲለን ነው። ደግሞ መንፈስ ቅዱስ ሕይወት ነው። ስለዚህ መንፈስ ቅዱስ ከእርሱ ጋር ነበር፣ ከአባቱም አልተለየም። ደግሞ ቃል ደግሞ ከአብም ከመንፈስ ቅዱስ ጋርም አብሮ የነበረ መሆኑ መሰከረ። እሺ፣ ብርሃንም በጨለማ ይበራል፣ ጨለማም አላገኘውም አለ። ኢየሱስ ክርስቶስ፣ sorry፣ ቃል፣ ስለ ቃል እያወራን ስለሆነ ቃል ጨለማ አላገኘውም አለ። ለምን? ራሱ ብርሃን ነው። ይህን የዮሐንስ ራእይ ላይ ስንማር አይተነዋል። ለመንግስተ ሰማያት ምን አያስፈልጋትም? ጨረቃ፣ ብርሃን፣ ፀሐይ አያስፈልጋትም። ራሱ ብርሃኗ ነው ብሏል። ስለዚህ ብርሃን ስለሆነ ጨለማ አያገኘው ማን? ቃልን። እሺ፣ አሁን ስለ ሰማያዊው ከእግዚአብሔር አብ ጋር ከእግዚአብሔር መንፈስ ቅዱስ ጋር ዓለምን የፈጠረ እንደሆነ ቃልን ነገረን። ይህ ቃል ግን ሰው እንደሆነ እስካሁን አልነገረንም። እያወራ ያለው ስለ መለኮታዊ ስልጣኑ ነው። የመለኮት ክብሩ ከእግዚአብሔር አብ የማያንስ መሆኑን፣ ከእግዚአብሔር መንፈስ ቅዱስ ያልተናነሰ እንደሆነ፣ ዓለምን በመፍጠር ከአብ ጋር ከመንፈስ ቅዱስ ጋር እኩል እንደሆነ፣ ዘመን የማይቆጠርለት፣ መጀመሪያው የማይታወቅ፣ የመጀመሪያዎች ሁሉ መጀመሪያ መሆኑን እየነገረን ነው። ፍጥረት ሁሉ ከመፈጠሩ በፊት የነበረ እንደሆነም ነገረን። እሺ፣ ከዛ ወዲያ ታዲያ ለምንድን ነው ሳይጨርስልን ቅዱስ ዮሐንስ በዚህ በምዕራፍ 1 ቁጥር 6 ላይ ስለ መጥምቁ መለኮት ቅዱስ ዮሐንስ መላክ መንገር ያስፈለገው? አሁን ጥያቄ ስናነበው ምን ይለናል? እዚህ ምዕራፍ 1 ቁጥር 6፣ 5፣ 6 ላይ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ አለ። ዮሐንስ ከየት አገኘው? ከእግዚአብሔር ዘንድ መላኩን፣ ዮሐንስ የሚባል ሰው መላኩን ከየት አወቀ? መንፈስ ቅዱስ አብሮት አለ። እሺ፣ እኛ ማረጋገጫ ከየት እናምጣ? የሉቃስ ወንጌል ምዕራፍ 1 ግለጡት። የሉቃስ ወንጌል ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1 እንደዚህ ይለናል። ምዕራፍ 1 ከቁጥር 13 ላይ፣ ከዛ በፊት ያለው ማየት እንችላለን። ቁጥር 8 ላይ፣ ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ እናንብበው። እርሱም በእግዚአብሔር ፊት በተራው የክህነት ስራ በሚሰራበት ጊዜ፣ ዘካርያስ ማለት ነው፣ ካህናት እንደሚያደርጉት በሚያጥንበት ጊዜ ደረሰ፣ ወደ እግዚአብሔር ቤተ መቅደስ ገባ አለ። እሺ፣ ዕጣን በሚያጥንበት ጊዜ ሕዝቡ በሙሉ በውጭ ይጸልዩ ነበረ። የእግዚአብሔር መልአክም በዕጣኑ መሠዊያ በስተቀኝ ቆሞ ታየው። ዘካርያስም ካህኑ ማለት ነው ደነገጠ፣ ፍርሃት ራደበት፣ ወረደበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ አለው። እሺ፣ ለምሮ አትፍራ ያለው? ከእግዚአብሔር ተልኮ ስለመጣ። እሺ፣ ጸሎትህ በእግዚአብሔር ፊት ተሰምቶልሃል አለው። የማን ጸሎት? የዘካርያስ የካህኑ። በማን ፊት ተሰምቶልሃል? በእግዚአብሔር ፊት። እሺ፣ ሚስት ኤልዛቤጥም ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትሏለች። ኦ፣ ስለዚህ ዮሐንስ እንደሚወለድ በመልአኩ በኩል ለማን እየተነገረው ነው? ለካህኑ ዘካርያስ እየተነገረው ነው። ስለ ዮሐንስ እግዚአብሔር ነው ለካ እየነገረው ያለው። እሺ፣ ስሙን ዮሐንስ ትለዋለህ፣ ደስታ ሐሴት ይሆናል፣ በመወለዱ ብዙ ሰዎች ደስ ይላቸዋል። እርሱ በእግዚአብሔር ፊት ታላቅ ይሆናል፣ የወይን ጠጅ አያሰክርም፣ የሚያጠጥም ሁሉ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል። ስለዚህ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ መጥምቀ መለኮት ቅዱስ ዮሐንስን ሞልቶበታል። ዮሐንስ አይሳሳትም። ለምን? መንፈስ ቅዱስ ስለማይሳሳት እንደ ቅድሞቹ ካልካድን በስተቀር። እርሱም የአባቶችን ልብ ወደ ልጆች የከሃዲያንን ሀሳብ ወደ ጻድቃን እውቀት ይመልስ ዘንድ ሕዝቡንም ለእግዚአብሔር ያተዘጋጀ ያደርግ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። የእግዚአብሔር መንፈስ ቅዱስ እያለበት ለምንድን ነው የኤልያስ መንፈስ በዮሐንስ ላይ ያደረው? እግዚአብሔር መንፈስ ቅዱስ ካለ የኤልያስ መንፈስ ለምን እሱ ላይ እንዲኖር ተፈለገ? ይህን እያለ ያለው መልአክ ነው። ስለዚህ የኤልያስ መንፈስ ያስፈልገናል ለሁላችንም ዛሬ ምን እንድንሆን? እንድንበረታ። ኤልያስ የማይፈራ ስለሆነ፣ ነገስታትን የሚቆጣ ስለሆነ፣ ኤልያስ ጉልበት ስለነበረው፣ ኃይል ስለነበረው፣ ለእውነት የቆመ ስለነበረ፣ ልክ እንደ ኤልያስ የጸና፣ የበረታ፣ የጠነከረ፣ ነገስታትን የሚያርበደብድ፣ ለእውነት የቆመ፣ ለእግዚአብሔር ምስክር የሚሆን ዮሐንስ ይወለዳል ተብሎ በገብርኤል በኩል እየተነገረው ነው ከእግዚአብሔር ተልኮ። ስለዚህ መልሱን ከሉቃስ ወንጌል ላይ አገኘ። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ሲለን ለካ እግዚአብሔር አምላክ ልኮት ነው የመጣው። ማን ልኮት ነው? እግዚአብሔር አምላክ ልኮት። እግዚአብሔር አምላክ ልኮት። አንድ ሰው ውረዱላትና አስገቧት። ኔትወርክ ላይ ያሰማት ይችላል። ስትገባ ትሰማለች። ስለዚህ ምን እየሆነ ነው ያለው ማለት ነው? ዮሐንስን እግዚአብሔር ልኮት ነው የመጣው። ለምን ዓላማ? ይህ ቃል እግዚአብሔር ነው ነግሮናል፣ ቅድም ሲነግረን። ስለዚህ ምን አስቀድሞ እርሱ ከመምጣቱ በፊት ላከው እያለን ነው። እውነት አስቀድሞ ነው የላከው? አዎ። ክርስቶስን ዮሐንስ በእድሜ በስንት ጊዜ ይቀድሟል? እስኪ ጻፉልኝ። ዮሐንስ እኔ እኮ እነዚህ ሰዎች ስለ ክርስቶስ እየተወራ አያውቁት የምንለው እኮ በምክንያት ነው። ኢየሱስ ብቻ በቂ ነው ይሉናል። እግዚአብሔር ግን ስራውን በእነሱ ላይ እየገለጠ ነው። ዮሐንስ እንዲመጣ ክርስቶስ አስቀድሞ ዮሐንስን ልኮታል። ኢየሱስ ብቻ በቂ ቢሆን ዮሐንስ መላክ ለምን አስፈለገ? ለምን ተላከ? ምትገቡ mute አድርጉ በደንብ እያያችሁ ወንጌሉን። ስለዚህ እዚህ ጋር እየተናገረ ያለው ስለ ኢየሱስ ክርስቶስ ይመሰክርለት ዘንድ ዮሐንስን አስቀድሞ ላከው። ኧረ mute አድርጉ። ቁጥር 8 ላይ ስለ ብርሃን ምስክር ሊሆን ወጣ እንጂ ስለ ራሱ ሊመሰክር ግን አልነበረም አለ። እሺ፣ ለሰው ሁሉ የሚያበራ እውነተኛ ብርሃንስ ወደ ዓለም የመጣው ነው አለ። ስለዚህ በዓለም የነበረው ነው ወይንስ ወደ ዓለም የመጣው ነው? ቃል ወደ ዓለም መጣ እያለን ነው። በማን በኩል መጣ የሚለውን እናያለን። ነገር ግን ይህ ለዓለም ብርሃን የሚሆነው ወደ ምን መጣ እያለን ነው ዮሐንስ። ከነበረበት ዙፋን ወደ ምን? ወደዚች ዓለም መጣ አለ። ወደዚህ ዓለም ምን መጣ? ማን? ቃል። የት ነበረ? ከዚህ ዓለም ውጭ። ግን ወደዚህ ዓለም እንዴት መጣ እናየዋለን። ዓለሙ ግን አላወቀውም አለ። ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። ለማን ስልጣን ሰጠ? በእርሱ ላመኑት ሁሉ ምን አረገ? ስልጣን ሰጠ። እሱ የሰጠውን ስልጣን ማን ነው የሚቃወመው ነው አሁን ጥያቄ። በእርሱ በማመን ለተጨመሩት ሁሉ ስልጣንን ሰጣቸው አለ። እነዚህ ባለስልጣን የሆኑትን no እናንተ አይገባችሁም ብሎ የሚከላከል ማን ነው? ይሄ ነው ጥያቄው። ማን ነው መከላከል የሚችለው? የእነሱን ስልጣን expire date ኡን የሚያዘጋጅላቸው ማን ነው? አይ ከዚህ በኋላ በቃ አይገባቸውም፣ እነሱ አብቅቶላቸዋል፣ ይህ ስልጣን ጊዜያዊ ነው ብሎ መናገር የሚችል ማን ነው? ይህ ስልጣን ጊዜያዊ ነው ብሎ ያስተማራችሁስ ማን ነው? አለ መጽሐፍ ቅዱስ ላይ? የለም። ስለዚህ ምን ሆነ? ስልጣን ሰጣቸው። ለዚህ ነው ስራቸው እስከ ዓለም መጨረሻ ምን ይላቸዋል ያለው? ይከተላቸዋል ያለው። የትኛው ስራቸው? የትኛው ስራቸው ነው እስከ መጨረሻው የሚከተላቸው? እስከ መጨረሻ የሚከተላቸውን ስራ ሞት ካላስቀረው እግዚአብሔር የሰጣቸውን ስልጣን እንዴት ማንሳት ይቻላል ከሰዎች ላይ? እንቀጥል። እርሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ግብር ወይም ከወንድና ከሴት ፍቃድ አልተወለዱም አለ። እነዚህ ስልጣን የተሰጣቸው ሰው ታዲያ ከሴት ካልተወለደ ከምን ይወለዳል? ይህን ጥያቄ በወንጌል አንድ ሰው ጠየቀው። እንዴት ነው ዳግም ሰው መወለድ የሚችለው አንዴ ከእናቱ ማህፀን ከወጣ በኋላ አለው። አይ እንደሱ አይደለም። ሰው ዳግመኛ ከምንና ከምን፣ ከውሃና ከምን፣ ከመንፈስ ምን ካላለ፣ ካልተወለደ ምን አይሆንም፣ የእግዚአብሔር መንግስት አይወርስም። ከምንና ከምን? ከውሃና ከመንፈስ ሰው ካልተወለደ ዳግም ወደ እግዚአብሔር መንግስት አይገባም። ስለዚህ እነዚህ ከስጋ የተወለዱ አይደለም፣ ከእናትና አባት ዘር ብቻ የተወለዱ ሳይሆን ከምን የተወለዱ ናቸው? ከውሃና ከመንፈስ ተናገረው እሱ። እነርሱ ከእግዚአብሔር ተወለዱ እንጂ እግዚአብሔር አምላክ ይፈጥራል እንጂ ይወልዳል ወይ ብንል፣ አዎ፣ መንፈስ ቅዱስ። እንዴት? በጥምቀት። ስለዚህ ዮሐንስ ምን አለ? ስለ ጥምቀት ነገረን። ቀጥሉ፣ ወደ መጀመሪያ ነገሩ ተመለሰ። አሁን ዮሐንስ ያው ዮሐንስ የሚባል አለ እንደዚህ እንደዚህ ብሎ ካስረዳም በኋላ ቃል ነበረ ብሎ ነበረ። ይህ ቃል ሰው መሆኑን አልነገረንም እስካሁን። ቃል ግን ከአብና ከመንፈስ ቅዱስ ጋር እኩል ስልጣን እንዳለው ከቁጥር 1 እስከ 4 ባለው ላይ አስረዳን፣ እስከ 5 ያለው ላይ። አሁን ተመለሰና ቃልን ደግሞ ሊያስተምረን መጣ። ቁጥር 14 ላይ ያ ቃል አለ። ያም ቃል ሲለን ምን እያለን ነው? ቅድም የነገርኳችሁ እያለን። ቅድም የነገረን ቃል ማን ነው ስንል ከሁሉ በፊት የነበረው፣ ዓለምን የፈጠረው፣ ዓለም ከመፈጠሩ በፊት የነበረው፣ ከአባቱ ጋር ስልጣን ያለው፣ ከመንፈስ ቅዱስ ጋር እኩል ስልጣን ያለው ቃል እግዚአብሔር የተባለው ያም ቃል አለን። እሺ ስጋ ሆነ ምን ማለት ነው? ተለውጦ ቃል ነበረ ተለወጠና ስጋ ሆነ እያለን ነው። በተአምር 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 ምን ሆነ? ያም ቃል ምን ሆነ? ስጋ ሆነ።
ከዛ ዳስ ምን አለ? በእኛ አደረ። እንዴት አደረ? የዮሐንስ ወንጌል ወደፊት እናየዋለን። ይህን ስጋዬን የበላ ይህን ደሜን የጠጣ እኔ በእርሱ አድራለሁ እርሱ በእኔ ያድራል አለ። ስጋና ደሙን ያልበላ ያልጠጣ ክርስቶስ በእርሱ አያድርም፣ እሱም በእሱ አያድርበት። ራሱና ክርስቶስ ያለው እናየዋለን ወደፊት። ስለዚህ በእኛ አደረ ሲል ቅዱስ ዮሐንስ ምን አለ? በእኛ አደረ ብሎ ሲናገር ተቀብሎታላ። በእኛ ሲል ራሱን አካቶ ነው የሚያወራው። በእነሱ ቢል ኖሮ ራሱን ያገል ነበረ። በእኛ አደረ ሲል ክርስቶስን ተቀብለን ይህ ስጋ የሆነውን ክርስቶስ በእኛ እንዲያድር ማድረግ የምንችለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ አድራለሁ እሱ በእኔ ያድራል አለ። ስለዚህ ክርስቶስ በእኛ እንዲያድር የክርስቶስን ስጋና ደም አምኖ የጌታ ስጋና ደም ነው ብሎ መቀበል ግዴታ ነው። ካልተቀበለስ የለማ። በማመን ብቻ የለም፣ በጥምቀት ብቻ የለም። አምኖ መቀበል አለበት። እናየዋለን ወደፊት። ስለዚህ በእኛ አለ። ቃል ግን ምን ሆኖ? ስጋ ሆኖ። ስለዚህ ያ ስጋ የሆነው ምን አድርገን በልተን፣ ምን አድርገን ነው? ጠጥተን ነው በእኛ አደረ። እስቲ እንቀጥል። ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን። ለአባቱ አንድ ልጅ መሆኑን በማን አወቅን? በቃል ሰው በሆነው በምን ወንጌል ሰብኮልን እንዴት አየን እንደሚል እናየዋለን። ስለዚህ ለአባቱ አንድ ልጅ መሆኑን ያየነው ምን ሆኖልን ነው? ተወልዶ። ባይወለድስ ልጅ መሆኑን አናውቅም ነበር። የቱ ጋ ይናገራል? በአዲስ ኪዳን ተገለጠ እንጂ መጀመሪያ ልጅ ነኝ ብሎ የተናገረበት ክፍል የለም። ኦሪት ላይ ቢፈለግ የለም። ግን ልጅ መሆኑን ይህ የተወለደው ቃል መሆኑን ከአባቱ ጋር እኩል ስልጣን እንዳለው በአዲስ ኪዳን አወቅን። ስለዚህ ዮሐንስ በወንጌሉ ላይ ምን አለ? አንድ እንደሆነ ልጅ ክብር ያለውን ክብሩን አየን አለ። ምክንያቱስ በወንጌሉ ላይ ምን ተብሏል? ዓለሙን እንዲሁ ወዶታልና አንድ ልጁን ምን አለ? እስከ ሞት አሳልፎ ሰጠ አለ። ራሱ እግዚአብሔር አብ ደግሞ ምን አለ? ይህ የምወደው ልጄ ነውና ምን በሉት፣ እርሱን ተቀበሉት አለ። ራሱ ክርስቶስ ሲያስተምር ደግሞ ምን አለ? ወደዛ ገበሬ ምን አረገ? ወደዛ ገበሬ ሰዎቹን ላከ፣ ገደሏቸው፣ ቀሟቸው። ምን አሉ? አይ በልጄ ሳይጨክኑም አለና አንድ ልጁን ላከ፣ እርሱንም ገደሉት አለ። ሊፋረዳቸው መጣ ብሎ ስለ ራሱ ነገረ። ስለዚህ አንድ ልጅ መሆኑን በወንጌል ውስጥ ተደጋግሞ ተነግሮናል። እግዚአብሔር አብ ሌላ ልጅ እንደሌለው። ምስክሩም ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ አለ። አንድ ልጅ መሆኑን ጸጋና እውነት የተሞላ እንደሆነ ለክርስቶስ ምስክር የሆነን አስቀድሞት የተወለደው ዮሐንስ የዘካርያስ ልጅ የሆነው በበረሃ የወደቀው የሚያጠምቀው እርሱ ምስክር ሆነ አለና የቅዱስ ዮሐንስን የመጥምቀ መለኮት ቅዱስ ዮሐንስን ወንጌላዊ ዮሐንስ እንዲህ በማለት ተናገረ። ዮሐንስ እንዲህ አለ፣ እኔ ስለ እርሱ ከእኔ በፊት የነበረ ከእኔ በኋላ ይመጣል ያልኳችሁ ሰው ይህ ነው አለው። አሁን እዩት፣ እዚህ ጋር ክፍሉን እያነበባችሁ ከሆነ ይታያችኋል። እኔ ስለ እርሱ ሲል አስቀድሜ እርሱን ከማየቴ በፊት የነገርኳችሁ ሲለን ነው ዮሐንስ መጥምቁ ነው የሚናገረው። እዚህ ጋር mention ያደረገልን እነዚህ point ኦች አይታችሁ ከሆነ ከላይ ያለው ትምህርተ ጥቅስ የሚባል ነገር የምታውቁ ከሆነ አንድ ሰው ስለ ሌላ ሰው ንግግር ሲናገር ነው። መጽሐፍ ቅዱስ ስታነቡ አራት ነጥብ ይቀጥላል፣ ምልክቶች፣ quotation ምልክቶች ምናምን እነዛ ነገር ታያላችሁ። ይህን ማየት ግዴታ ነው። ይህን ያላየ ሰው ስህተት አለበት። ስለዚህ ቅዱስ ዮሐንስ መጥምቁ ነው እየተናገረ ያለው ነው። እየተረከልን ወይም እየነገረን ያለው ደግሞ ወንጌላዊ ዮሐንስ ነው። ሁለቱ አንድ አይደሉም። ሁለቱ አንድ አይነት አይደሉም። ስለዚህ ምን አለ ይሄ መጥምቀ መለኮት ቅዱስ ዮሐንስ እኔ ስለ እርሱ ከእኔ በፊት የነበረ ሲል እንዴት ዮሐንስ በ6 ወር እየበለጠው ክርስቶስ ከእኔ በፊት ነበር አለ ነው ጥያቄ። ዮሐንስ መጥምቁ በዕድሜ እርሱ እንደሚበልጠው ያውቃል በ6 ወር። ለዚህ ደግሞ ምስክር የሚሆነን ደግሞ የሉቃስ ወንጌል ነው። ስለዚህ ዮሐንስ በተጸነሰ ከ6 ወር በኋላ ገብርኤል ወደ ማርያም ዘንድ እንደመጣ የሉቃስ ወንጌል ምዕራፍ 1 ይተርክልናል፣ ይነግረናል። ስለዚህ 6 ወር መሆኑን ያወቅነው በወንጌል ነው። የሉቃስ ወንጌል ምዕራፍ 1 ላይ ማየት እንችላለን። ስለዚህ ከእኔ በፊት የነበረ ሲል ስለምኑ ነው ሲል ስለ ቃልነቱ ከዮሐንስ በፊት የነበረ ስለነበረ ዓለምን የፈጠረ ስለነበረ ዮሐንስን ራሱን የፈጠረ ስለሆነ ስለ መለኮታዊ ክብሩ ሲናገር ከኔ በፊት ነበረ አለ። ደግሞ ከኔ በኋላ ይመጣል አልኳችሁ ሲል ደግሞ እርሱ ስለተዋህደው ከማርያም ስለነሳው ስጋና ደም ሲናገር ደግሞ ከኔ በኋላ ተብሎ ተጠራ። ለዚህ ነው አባቶቻችን ቀዳማዊ ያልነበረ ቀዳማዊ ሆነ፣ ደግሞ ቀዳማዊ የነበረ ደግሞ ዳህራዊ ሆነ ብሎ የገለጹት ለዚህ ነው። ለምን ዘመን የማይቆጠርለት የነበረው ሰው ስለሆነ ዘመን ተቆጠረለት። ደግሞ ዘመን የሚቆጠርለት ደግሞ ዘመን የማይቆጠርለት ባህሪው ስላደረገው ዘመን የማይቆጠርለት ሆነ አለ። አልፋና ኦሜጋ ክርስቶስ ብለን የምንጠራው መለኮት ከስጋ የተዋሃደ ስለሆነ። ስለዚህ እዚህ ጋር ምድሮ ዮሐንስ እየተናገረ ያለው ከኔ በፊት ሲል መለኮቱን፣ ደግሞ ከኔ በኋላ ሲል በስጋ ተወልዶ የሚመጣ መሆኑን መሰከረ። ተዋህዶ እዚህ ጋር አንድ ብሎ ይጀምራል ምስክርነት። እርሱ ከኔ አስቀድሞ ነበርና አለ። ኧረ ከአንተ በኋላ እኔ የተወለደው ብሎ የሚጨቃጨቅ ሰው ሊኖር ይችላል። እርሱ ግን ከእኔ በፊት አስቀድሞ የነበረ ነው ሲል ስለ መለኮቱ ነገረን። እኛም ሁላችን ከሙላቱ በጸጋ ላይ ጸጋን ተቀበልን አለ። ለምን? ጸጋ የሚሰጠው ሳይሆን ጸጋ የሚሰጥ አምላክ ነው። ስለዚህ ዮሐንስ የተቀበለው ስልጣን ከእግዚአብሔር ዘንድ ነው። ይችን ጥያቄ ፈሪሳውያኖች ክርስቶስን ይህንን በማን ስልጣን ታደርጋለህ ሲሉት አንድ ጥያቄ ጠይቋቸው ነበረ። መጥምቀ መለኮት ቅዱስ ዮሐንስ አላቸው። ዮሐንስ መጥምቁ በምን ስልጣን ነበር የሚያጠምቀው ሲላቸው ከእግዚአብሔር ነው ወይስ ከሰው ነው ያገኘው ሲላቸው ከእግዚአብሔር ነው ብንለው ለምን አልተቀበላችሁም ይሉናል። ከሰው ነው ብንለው ሕዝቡ ቀጥቅጦ ይገለናል። ስለዚህ እኛ እናውቅ የምንበለው ብሎ የተነጋገሩት ክፍል ትዝ ይላቸው። ስለዚህ ዮሐንስ ግን ይህን ስልጣን ከማን እንደተቀበለ ሲናገር ከዚህ ከቃል ሰው ሆኖ ከመጣው ቃል አስቀድሞ ይህን ስልጣን እንዳገኘ ተናገረ። ምክንያቱስ ዮሐንስን አጥምቅ ብሎ የላከው ነቢይ የለም፣ ዘይት ያፈላለት የለም፣ የሾሙ የለም። የዮሐንስ ስልጣኑ ከእግዚአብሔር ዘንድ ስለነበረ። እንዴት አወቃችሁት? ይኸው የሉቃስ ወንጌል ነው። ራሱ እግዚአብሔር መርጦት እንዲወለድ ስላደረገው፣ ለዓላማ ስለጠራው፣ በዓላማ ቅዱስ ዮሐንስ መጥምቁ ስለተመረጠ በምን በሉቃስ ወንጌል ምስክርነት። ስለዚህ በሙላቱ በጸጋ ላይ ጸጋ ተቀበልን ሲል እኔ የተቀበልኩት ጸጋ እያለ ነው መጥምቀ መለኮት ቅዱስ ዮሐንስ። መጥምቀ መለኮት ማለት መለኮትን ቅዱስ ዮሐንስ ያጠመቀው ማለት ነው። ምክንያቱም ስጋ ከመለኮት ስለማይነጠል መጥምቀ መለኮት ቅዱስ ዮሐንስ ተብሎ ይጠራል። ክርስቶስን ያጠመቀ አምላክን ያጠመቀ ማለት ነው። እንዴት አምላክን ያጠምቃል የሚል ሰው ይኖራል። ይሄኔ ያው መለኮትንና ስጋ ለያይተው ስለሚያስቀምጡ አንዳንድ ወንድሞቻችን፣ እኛ ጋር ግን እንዲህ የሚባል ነገር የለም። መለኮት ባለበት ስጋ አለ፣ ስጋ ባለበት መለኮት አለ፣ አይነጠልም። እዚህ ጋር ደግሞ እየተማርን ያለ ነው ስለ ቃል ወይም መለኮት ሰው ስለመሆኑ ሚስጥር እየነገረን እንቀጥል እስኪ። ሁላችን ከሙላቱ በጸጋ ላይ ጸጋ ተቀበልን። ኦሪት በሙሴ ተሰጥታን ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠን አለ። ሕግ በሙሴ ነው ያገኘ ነው አለ። ምክንያቱስ ሕግን ተቀብሎ የመጣው ሙሴ ስለነበረ፣ ጸጋና ሙላት ግን በማን አገኛል አለ? በክርስቶስ። የመጀመሪያው ጸጋችን ተመለሰልን ሲል ነው። ይህንን ሲናገር ታዲያ ዮሐንስ ኢየሱስ ክርስቶስ ሞቶለት ነበረ? ተሰቅሎ ነበረ? እንዲሁ በስቅለቱ በሞቱ ነው ጸጋ የተሞላ ነው ያሉት። ታዲያ ጸጋና መንፈስ ቅዱስ ተሞላን እያለ እየተናገረ ያለው ሞቶ ነው ክርስቶስ? ያኔ እግዚአብሔር ስራ አቁሞ ነበረ እያለ ነው? አይደለም። ስለዚህ በፍቃዱ ሁሉን የሚሰጥ እንደሆነ ክርስቶስ ሁሉ ማድረግ የሚችል የግዴታ መሞት ብቻ የማይጠበቅበት ጸጋን ለመስጠት መሞት የማይጠበቅበት አምላክ እንደሆነ ሲነግረን በአባቱ እቅፍ ያለ አንድ ልጁን እርሱ ገለጠልን እንጂ እግዚአብሔርንስ ከቶ ያየው የለም አለ። ስለዚህ ምን እየነገረን ነው? አስቀድሞ የነበረው በአባቱ እቅፍ የነበረውን አላየነውም ነበረ፣ ግን እሳ ራሱን ገለጠልን አለ። ምን ሆኖ? ሰው ሆኖ። ሰው ባይሆን ማንም እግዚአብሔርን ያዩ አልነበረም። ድምፁን ሰምተውታል፣ እውነት ነው። በስራው ያውቁት ነበረ፣ እውነት ነው። ግን እግዚአብሔርን በዓይን ያየ ግን አልነበረም። አሁን ግን ምን እያለ ነው ዮሐንስ? አይ አየነው። ምን ሆኖ? አንድ ልጁ ተገልጦልን አየነው። ማንን? እግዚአብሔርን አለ። ስለዚህ ሰው ሆኖ የተገለጠው ማን ነው? እግዚአብሔር ነው። ሰው ሆኖ የተገለጠው ማን ነው? እግዚአብሔር ነው። አይ መለኮቱ ብቻ ነው እግዚአብሔር፣ ይሄ ከማርያም የተወለደው ግን ሰው ብቻ ነው አለ አላለ? ምክንያቱስ መለኮትን ከስጋ መነጠል አይችልም። በምን ተገለጠ እግዚአብሔር ሲል በሰውነት። ስለዚህ ያ ሰውነት የማን ነው? የእግዚአብሔር። ስለዚህ ቅድም ስንጠይቃቸው ለዛ ሰውነት ትሰግዳላችሁ ስንላቸው የለም፣ ዜሮ ዜሮ። ምክንያቱም መለኮቱን ከስጋው ነጥለው የማዩበት ዓይን የተሳሳተ ስለሆነ። ግን መጽሐፍ ቅዱስ ምን እያለ ነው? አይ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔር ከቶ ያየው ሰው የለም። ስለዚህ ማንም ያየው ከሌለ አሁን ምን አለው ነው? ስለተገለጠ ምን አለን? አየነው። ማንን? ኢየሱስን። ሰው ብቻ አይደለም አምላክም ነው።
ስለዚህ ከእኛ ጋር አብሮ ሲመላለስ ሲያስተምረን የነበረው፣ ሲገልጥልን የነበረው፣ ሲራብ የነበረው፣ ሲጠማ የነበረው፣ ሲያስተምረን የነበረው፣ ዮሐንስ እየመሰከረለት ያለው ከሶስቱ አካል አንዱ አካል ቃል ነው። ለምን? መጀመሪያ ነግሮናላ። ቃል ምን ሆነ? ሰው ሆነ እያለን ነው። እሺ እንቀጥል። አሁንም ደገመና ደግሞ ስለ ክርስቶስ ስለ ቃልነት ከነገረን በኋላ ስለ ዮሐንስ መጥምቁ ደግሞ ዮሐንስ መተረክ ጀመረ። ቁጥሩን ያዙት። ቁጥር 19 ላይ አይሁድ አንተ ማነ ብለው ይጠይቁት ዘንድ ካህናትና ሌዋውያን ከኢየሩሳሌም በላኩ ጊዜ ዮሐንስ ምስክርነቱ ይህ ነው አለ። ማነህ ብለው ጠየቁት። ማንን? መጥምቀ መለኮት ቅዱስ ዮሐንስን ታስታውሱ ከነበረ ማነህ አንተ፣ ምንድነህ አንተ እያሉ ይጠይቁት ነበረ። ዮሐንስ ምን አለ? እኔ ክርስቶስ አይደለሁም አላቸው። እኔ ማን አይደለሁም? ክርስቶስ አይደለሁም አላቸው። እሺ አመነ እንጂ አልካደም። ለምን? የክርስቶስን መንገድ ጠራጊ ሆኖ መጣ እንጂ እሱ ክርስቶስ አይደለም። ማነ ሲሉት ክርስቶስ ነኝ ማለት ይችል ነበር፣ ይቀበሉት ነበረ በአንድ ጊዜ። ግን ነው የእግዚአብሔር ታማኝ አገልጋይ ስለሆነ ዮሐንስ ገለጠ። መጥምቀ መለኮት ዮሐንስ እንኪያስ አንተ ማነህ? ኤልያስ ነህ አሉት። አይደለሁም አለ። እናንተ ማነህ? ነቢይ ነህ አሉት። ኧረ አይደለሁም አለ። እና ማነህ አሉት። ማነህ? የሚሰራው ነገር ድንቅ ነው። ለምን? ስልጣን ከእግዚአብሔር ዘንድ ነው ያለው። እያደረገ የነበረው ነገር አስደንጋጭ ነበር። ይፈሩት ነበር። ህዝቡ ይቀበለው ነበር። ከበርቴዎች ይመጡ ነበር፣ ፊቱ ይንበረከኩ ነበር፣ ንስሐ ይገቡ ነበር፣ ይጠመቁ ነበር፣ ይቆጣቸው ነበር አስተዳደሮችን፣ አለቆችን ምናምን። ምክንያቱስ በኤልያስ መንፈስም ጭምር ነበር የሚሄደው። ስለዚህ አስደንጋጭ ስለነበረ ማን ይሉት ነበር። እንግዲያውስ አንተ ማን አሉት። ለላኩንም መልስ እንድንሰጥ እባክህ ራስን ግለጥልን አሉት። ተልከን የመጣ ነው፣ በቃ ማን ነው እንበለው ንገረን አሉት። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ አዋጅ ነጋሪ ድምፅ እኔ ነኝ። ነቢዩ ኢሳይያስ በመጽሐፉ የጻፈለት የእግዚአብሔርን መንገድ ጥረግ የተባልኩት ሰው እኔ ነኝ። ስለዚህ አሁን ከሱ በኋላ የሚመጣው ማን ነው ማለት ነው? ማን ነው ከዮሐንስ መንገድ ጠረጋ በኋላ የሚመጣው? ከዚህ መልስ በኋላ የሚመጣው ማን ነው? የእግዚአብሔር መንገድ ጠራጊ ነኝ ነው አይደል ያለው? ስለዚህ የሚመጣው ማን ነው? በአካል የተገለጠው፣ የተወለደው፣ የተመላለሰው፣ የሚነካው፣ በጠባብ ደረት ያለው፣ ይሄ የተራበው ማን ነው የሚመጣው? ኢየሱስ አይደል? ስለዚህ ኢየሱስ ክርስቶስን ማን ነው እያለው ነው ያለው። ኢሳይያስ የእግዚአብሔርን መንገድ ጠራጊ ብሎኛል፣ ከኔ በኋላ የሚመጣው እርሱ ማን ነው? ኢየሱስ ከሆነው በስሙ ኢየሱስ ነው፣ ክርስቶስ ብሎ ይጠሩታል። ግን ማን ነው እያለን ነው? አምላክ ነው፣ እግዚአብሔር ነው። የተላኩትም ከፈሪሳውያን ነበሩና እንደዛ ከሆነ ክርስቶስ ካልሆንክ፣ ኤልያስ ካልሆንክ፣ ነቢይ ካልሆንክ ለምን ታጠምቀናለህ ብለው ጠየቁት። ለምን ነው የምታጠምቀን? ፈሪሳውያን የሚባሉት በሕግ የጸኑ፣ ሕግ አዋቂ ነን የሚሉ፣ ሆዳቸውን የሚወዱ፣ ራሳቸውን የሚገልጡ፣ ከነዚህ ከሰዱቃያኖች የሚሻሉ። ጳውሎስ ራሱ የእነዚህ የፈሪሳውያን ወገን ነው። ራሱ በአፉ መስክሯል። እዚህ የሐዋርያት ስራ ምዕራፍ 21 ላይ ምናምን ፈሪሳዊ ነኝ ብሎ ራሱ እንትን ጳውሎስ ተናግሮ ነበረ። ሰው አንተ በምን ስልጣን ነው የምታጠምቀው አሉት ማለት ነው ፈሪሳውያኖቹ። ዮሐንስ መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ግን ቆሟል አላቸው። እናንተ አታውቁትም አለ። እሱ እንዴት አወቀ? እንዴት አወቀ? ወንጌል አልተሰበከም። ኢየሱስን ለማወቅ ወንጌል ተሰበኩ፣ ወንጌልን እወቁ የሚሉ ወንድሞቻችን አሏ። ለዮሐንስ መቼ ወንጌል ተሰበከለት? እንደው ማርያም ራሷ መቼ ወንጌል ተሰበከላት? ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ መች ሰበከላት? በምን ተረዱት? በምን አወቁት ኢየሱስን? መጽሐፍ ከፍተው ኢየሱስ እኔ አስተማሪ ነኝ ብሎ፣ እኔ መምህር ነኝ፣ እኔ የዓለም መድኃኒት ነኝ ብሎ ሰብኳቸው ነው? መንፈስ ቅዱስ አይሳሳት። በመንፈስ ቅዱስ ተረዱት። ስለዚህ ከመካከላችሁ ቆሟል፣ ከእኔ በኋላ የሚመጣው አለ። ከእኔ በኋላ ሲል ስለ ስጋው ሲናገር በእድሜ ታናሹ ስለሆነ ደግሞ ከእኔ በፊት ነበረ ደግሞ አላቸው። ስለ መለኮቱ ሲነግራቸው እንዴት ስለ አንድ ሰው ከእኔ በፊት ነበረ፣ ከእኔ በኋላ ነበረ? አሁን አንድ ሰው ከእኔ በፊት ነበረ ደግሞ ከእኔ በኋላ ነው የሚመጣው ማለት ምን ማለት ነው? በፊት የነበረ በፊት ነው፣ በኋላ የነበረ በኋላ ነው። ግን እዚህ ጋር መሀል ላይ ቆመና ከኔ በፊት ከኔ በኋላ ይመጣል አላቸው። እሺ ብለው ሲጠብቁ ደግሞ ከኔ በፊትም ነበር አላቸው። ማን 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 ነው? በፊትም የነበረ በኋላም የሚመጣ፣ የነበረ ያለ የሚኖር የነበረ ደግሞ የሚኖር አልፋ ኦሜጋ ተብሎ የተጠራለት ማን ነው? ኢየሱስ ክርስቶስ። በቃልነት ነበረ፣ ደግሞ በተዋህዶ ለዘላለም ይኖራል። ክብር ለመድኃኒዓለም ይሁን። ያው እኮ እዚህ ጋር እኮ በቃ ተዋህዶ ሰበኩ፣ እዚህ ጋር ነገረ። ተዋህዶ የነበረው ደግሞ የሚኖረው እሱ ነው አለ። ማን? ሰው የሆነ አምላክ፣ ሰው የሆነ አምላክ። ቀጠለና ደግሞ እንዲህ አለ። ክብሩን ሲገልጥ ደግሞ ሰው ብቻ ነው ብለው እንዳይንቁት ደግሞ እንዲህ አለ። ጫማውን ጠፈር ልፈታ እንኳን የማይገባኛል እኔ ዝቅ ብዬ እሱን ጫማ ጠፈር፣ ጠፈር ማለት ማሰሪያ ነው፣ እሱን ልነካ እንኳን አይገባኝም አለ። ክብሩን ሲገልጠው ደግሞ ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ እንዲህ ሆነ አላቸው። ማን ነው እየነገረን ያለው? ዮሐንስ። የቱ ወንጌላዊው? የማንን ቃል ነገረን? የአጥማቂው። ምን ብሎ? የጫማውን ጠፈር መፍታት የማልችል እሱ የከበረ ነው ብሎ ሲናገር መሰከረለት። ቀጠለ። በማግስቱ ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ። በማግስቱ ይህም በተናገረ ማግስት ኢየሱስ ክርስቶስ ወደ እርሱ ሲመጣ ከሰዎች መካከል ለየው። ያውቀዋላ፣ እናቱን ያውቃታል። የ6 ወር ጽንስ ሆኖ ገና ወደዚች ምድር ሳይመጣ የጌታን እናት ድምፅ አውቆ ፈንጥዟል። የሰላምታዋን ድምፅ በሰማ ጊዜ በማዕፀኑ ዘሏላ። በዝማሪያችን ምን ሰማ ዮሐንስ አይደለም? ጌታን ያውቀዋላ። የጌታን እናት ያውቃላ። የግድ ተወልዶ ተጠምቆ አድጎ ተምሮ አምኖ ምናምን አያስፈልገውም። እግዚአብሔር ሲፈቅድ ገና የተወለደ አይደለም፣ 40 ቀን 80 ቀን የሞላቸው አይደሉም። በማዕፀን ውስጥ ያሉት የጌታን እናት ጭምር ያውቃሉ። አይደለም ጌታ እንዴት ሳያምኑ ታጠምቃላችሁ ለሚሉን ዮሐንስ መቼ ነው ታዲያ ወንጌል ተሰብኮለት አምኖ የጌታ እናት መሆኑን ያወቀ? የተወለደውማ እንደውም ይሰማል። ቢያንስ የዓለምን ሽታ ሽቷል፣ ተንፍሷል የምድርን እስትንፋስ። እንዴት በማዕፀን ያለ ሰው አወቀ? ለእግዚአብሔር የሚሳነው ነገር አለ? የለም። ለምን ሲመርጥ እንደዚህ ነው። በማዕፀን ውስጥም ትዘላለህ ሰላምታ ድምፅ ሰምተህ። እስከሚያድግ ጠብቅ፣ ኢየሱስን እስከሚያውቅ። ኢየሱስ ክርስቶስን ለማወቅ ማደግ አይጠበቅበትም። የሰላምታውን ድምፅ ሰምቶ ይዘላል በማዕፀን ውስጥ። አይደለም 40 ቀን፣ እንደውም 40 ቀንማ አርጅቷል። ለመወለድ ገና 3 ወር የቀረው ደግሞ ከተወለደ በኋላ 40 ቀን ሊጠብቅ የሚገባው ሕፃን ልጅ ግን በ6 ወር የማዕፀን ውስጥ ምን አለ? የጌታን እናት ሰላምታ ሰምቶ ዘለለ። ይህ የሚደንቅ ነው። ለምን? የጌታ እናታ አይደለም ጌታን ያውቃል። ከዛ ወዲያ በማግስቱ ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እነሆ የእግዚአብሔር በግ ምን ማለት ነው? መቼ በግነቱን አወቀ ዮሐንስ ስንል መንፈስ ቅዱስ ሁሉን ነገር ገልጦለታል። እንዴት ነው ቆይ ኢየሱስን በግ የምትሉት ለምንድን ነው ሲሉን ታሪክ ወደኋላ ይመልሰናል። ወደ አብርሃም ዘፍጥረት ላይ እንዴት ቃል ኪዳን ከአብርሃም ጋር ነው ያደረገው። እየሰማችሁ አብርሃም በጣም የሚወደው የአብራኩ ፍሬ ከሕግ ሚስቱ ያገኘው ልጅ ስሙ ማን ይባላል? ንገሩኝ እስኪ። አንድ ልጅ ነው ያለው አይደለ? ከእውነተኛ ሚስቱ የወለደው ማን ይባላል? ማን ይባላል? አብርሃም በጣም የሚሳሳለት እንቅፋት እንዳይመታው እንዲህ በቃ ሆዱ የሚባባለት ማን የሚባል ልጅ አለው? ይስሐቅ የሚባል። በደንብ እያያችሁ ሰይጣን አብርሃምን እዚህ መጽሐፈ ኩፋሌ ላይ ስትሄዱ ታገኙታላችሁ። አብርሃም እንዲፈተን አብርሃም እምነቱ ታላቅ ሆኖለታል። እግዚአብሔር ቃል ኪዳን አድርጎለት ነበር። እግዚአብሔር አምላክ ዘሩን እየባረከለት ስለነበረ ይስሐቅ አብርሃምን ልክ እንደ ኢዮብ ይከሰዋል። እስኪ አንድ ልጅህን ሰዋልኝ በለው፣ መውደዱን በዛ ታያለህ ብሎ ይፈትነዋል። እግዚአብሔር አምላክም አብርሃምን ይለውና እስኪ አንድያ ልጅህን ሰዋልኝ ይለዋል። አንድ ልጁ። እግዚአብሔር አብ ወደ ምድር ስንት ልጅ ነበረው? መጀመሪያ እግዚአብሔር አምላክ ስንት ልጅ ነበረው? አብ ስንት ልጅ አለው? ስንት ልጅ አለው? ስንት ልጅ አለው? አጥናው ጎሽ፣ እናመሰግናለን። እግዚአብሔር አብ ስንት ልጅ አለው? አንድ ልጅ። ይስሐቅም አብርሃምም አንድ ልጅ ነው ያለው፣ የሚወደው የአይን ብሌን እንዲሞትበት የማይፈልግ አንድ ልጅ አለው። በአንድ ልጁ መጣበት። ስለዚህ እግዚአብሔር አምላክ አይ አብርሃም በጣም ነው የሚወደኝ አለና አብርሃምን እስኪ ወደ ሞሪያም ተራራ ውሰድና ወደ ምንድን ነው ያለው? የሞሪያም ተራራ በእስራኤል ሀገር ከፍ ያለ ተራራ የሞሪያም ተራራ አለ።
ቁልቁል ብዙ ነገር የሚታይበት። ጌታችን ኢየሱስ ክርስቶስ ምን በሚባል ተራራ ላይ ነው የተሰቀለው? ነጥብ ያዙ፣ በደንብ ነጥብ ያዙ፣ ነጥብ እየያዛችሁ። ኢየሱስ ክርስቶስ ምን በሚባል ተራራ ላይ ተሰቀለ? ከኢየሩሳሌም ከተማ ባሻገር በሚገኘው ምን የሚባል ቀራንዮ። ይስሐቅን ደግሞ አብርሃም ሊሰዋ ምን ወደሚል ተራራ ይዞት ወጣ? ወደ ምን ይዞት ወጣ? ወደ ምን ይዞት መጣ? ወደ ሞሪያም ተራራ። ያዙ። አንድ ይስሐቅን ሊሰዋ አብርሃም ይዞ ሲመጣ ከአብርሃም ጋር የነበሩ ምኑ ጋር ነበር የተቋረጡት? ከአብርሃም ጋር እንጨቱን ተሸክመው ከአብርሃም ጋር ከመጡ በኋላ ሁለት ሰዎችን በምን ስር ጠብቁኝ አላቸው? የሞሪያም ተራራ ስር ምን በሉኝ አላቸው? እስከምመጣ ድረስ ጠብቁኝ አለና አንድ ልጁን ብቻ ይዞ ሄደ። ወዴት? ወደሚሰዋበት። ጌታችን መድኃኒታችን ኢየሱስ ክርስቶስን አብረው ሲጓዙ የነበሩ ሐዋርያቶች የቱ ጋር ነው የቀሩት? ቀራንዮ የሚባለው ተራራ ላይ መሄድ አልቻሉም። ጠበቁት እዛው ቀርተው። ቀራንዮ ላይ ክርስቶስ ሲሰቀል አባቱ ተለይቶት ነበረ? አልተለየውም። አብርሃም ይስሐቅን ይዞ ሞሪያም ተራራ ላይ ሊሰዋው ይዞ ሲወጣ አብርሃም አባቱ ተለይቶት ነበረ? አልተለየውም። ነጥብ ያዙ። አብርሃም ቢላ አንስቶ ሊሰዋው ሲል እግዚአብሔር አምላክ ሲያስቆመው በይስሐቅ ፋንታ ማንን አስቀምጦለት ነበረ? በግ። በይስሐቅ ፋንታ በደል የሌለበት ማን ታረደ? በግ። በጉ ተይዞ የነበረው በምን ነበረ? በጉን ይዞት የነበረው ምን ነበረ? በጉን አስሮት ይዞት የነበረው ምን ነበረ? እጽ። እጽ ማለት ምንድን ነው? ምን ማለት ነው? እጽ ማለት ቅጠል ያለው አይደለ? ቅጠል ያለው እጽ። ክርስቶስ የተሰቀለበት ምን ላይ ነው? ክርስቶስ ተሰቅሎ ዓለምን ያዳነው ምን ላይ ነው? እጽ ላይ። አዳምስ በደል በድሎ የወጣው ምን ስለበላ ነው? የበለሷን ፍሬ ከእጽ ላይ ስለበላ። ይስሐቅ ለመዳን በጉ በሱ ፋንታ ታረደ። የሰው ልጆች ለመዳን ደግሞ ማን ታረደልን? ማን ታረደልን? በእጹ ላይ ኢየሱስ ክርስቶስ። ስለዚህ ለአብርሃም አስቀድሞ በአብርሃም ልጆች ፋንታ የሚሞትላቸው እግዚአብሔር እንዳለ ጊዜው እየደረሰ እንደሆነ ለአብርሃም በበጉ ምሳሌ ነገረው። በግ ተብሎ ተጠራ። ክርስቶስ ቀራንዮ ላይ ተሰቀለና በዕፁ ተሰቅሎ አዳነ አዳነ። አስቀድሞ ለአብርሃም ይህን እንደሚያደርግለት ነግሮታል። ለዚህ ነው እንደዚህ አለው። እዚህ የዮሐንስ ወንጌል ላይ ስንመለከት በማግስቱ ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስ አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። በይስሐቅ ፋንታ ሊታረድ ለአባታችን አብርሃም ቃል የገባው ይኸው በግ የተባለው ይኸውት እርሱ ነው፣ ሊሞትልን ነው አለ። ወንጌል ሰምቷል አልሰማም? በምን አወቀ? በመንፈስ ቅዱስ መርጦታላ፣ መርጦታላ። ቀጥሉ። ከእኔ በፊት የነበረ ሰው አለ። ሰው እንዴት ከእርሱ በፊት ይሆናል? በሰውነት ከእርሱ በፊት አልነበረም። አሁን ግን መነጠል አልቻለም። ማን? ዮሐንስ። ከእኔ በፊት የነበረ ሰው አለ። ክርስቶስ ሰው ነው፣ ትክክል ነው። ግን ከዮሐንስ በፊት ነበረ አልነበረም? ይህ ከዮሐንስ በኋላ በ6 ወር ያነሰው የኢየሱስ ክርስቶስ ሰው ተብሎ የተጠራበት ሰውነት ቀዳማዊ ሆነ። እንዴት? መለኮትን ተዋህዳ በቃ። ስለዚህ አሁን ነገረን የመለኮት መዋሃድ ይህንን ጊዜያዊ ዘመን የሚቆጠርለት ቀዳማዊ እንዲሆን አደረገው። ከዮሐንስ በፊት ሆነ። አረ ዮሐንስ በ6 ወሩ ይበልጠዋል ስንል እንዴ የሚቀድመው መለኮት ደግሞ ይህንን ስጋ ስጋው አድርጎታል፣ ገንዘቡ አድርጎታል። ስለዚህ ቀዳማዊ ያልነበረ ስጋ ቀዳማዊ ሆነ። አይደንቅም? ስለዚህ ምን አለ? አረ ከኔ በፊት የነበረ ሰው ከኔ በኋላ ይመጣል ያልኳችሁ ይሄ ነው ደግሞ አለ። ከኔ በኋላ ይመጣል ማለት እስከ 6 ወር በኋላ የተወለደው ቀድሞ የነበረው ሰው የተባለው አምላክ የተባለው ሰውነቱ ከአምላክነቱ ያልተነጠለ በተዋህዶ መለኮትን ከስጋ ገንዘቡ ያደረገ ያልተነጣጠለ መለኮት በፊቱ ቆሟል። ይኸውላችሁ አላቸው። በጉ ይኸው ለኃጢአታችን የሚሞተው ይኸው ከኔ በፊት ነበር ያልኳችሁ ሰው ይሄ ነው፣ ይሄ ሰው ተብሏል አለ። ሰው እንዴት ሆነ? ከማርያም ተወልዶ ተወልዶ። አሁን ጥያቄው ኢየሱስ ክርስቶስ ተወልዶ እኛን ለማዳን ለምን አስፈለገው? አምላክ ከሆነ ለምን በቃሉ መጀመሪያውኑ ድናችኋል ለምን አላለንም የሚል ጥያቄ የሚያነሱ ሰዎች አሉ። የመጀመሪያው ዓለሙን እንዲህ ወዶታልና አንድ ልጁን ወደ ምድር ላከ ሲባል እግዚአብሔር አምላክ የሰው ልጆች ምን ያህል እንደሚወድ ለመንገር፣ እኛ የሞትነውን ሞት ሞቶልን ፍቅሩን ሊገልጽልን፣ ስለዚህ ዋጋ ሲከፍልልን ምን ያህል እንደወደደን እንድናውቅ አንድ ፍቅሩን ሊገልጽልን፣ ሁለተኛ ክርስቶስ ሰው ሆኖ ባይወለድ ኖሮ፣ አምላክ ሰው ሆኖ ባይወለድ ኖሮ ሰማያዊ ንግስትና ሰማያዊ ንጉስ ሰው አይሆንምና። እንዴት ማለት ነው? ዘፍጥረት ምዕራፍ 3 ላይ ስንሄድ እናንተ የሰማይና የምድር ንጉስ እንድትሆኑ ይህን ፍሬ ብሉ አላቸው። ተመኙ፣ በሉ፣ ከገነት ወጡ። ስለዚህ ሰይጣን በጥበቡ የሰውን ልጅ ምን ብሏል? ጥሎታል። ጥበበኛ እኔ ነኝ፣ ከአምላክ በላይ ጥበበኛ፣ አንተ በእጆች የሰራቸውን የሰው ልጆች ሁሉ በጥበቤ ጥያቸዋለሁ ብሎ ከእግዚአብሔር ጋር ይገዳደራል። እንደሚገዳደር እያየን ነው። አብርሃምን ሲፈትነው፣ ኢዮብን ሲፈትነው፣ አዳምን ከገነት ሲያስወጣው እግዚአብሔር በፈጠረው ፍጥረት ላይ መቀለድ የሚፈልግ ስለሆነ፣ ትዕቢተኛ ስለነበረ እንደዛ ነው። ክርስቶስ ደግሞ ጥበቡን ሊገልጥለት አንተ በእባብ ውስጥ ገብተህ ይህንን ካደረግክ እኔ ደግሞ በናቅከው በባሪያዬ መልክ መጥቼ አድናለሁ አለና በባሪያው መልክ ውስጥ መጣ። ለዚህ ነው እኮ የባሪያ መልክ ያዘ የተባለው። ስለዚህ ኢየሱስ ክርስቶስ ሰው ሲሆን በዙፋኑ ላይ ይህንን የሰው ስጋ እንደያዘ፣ የሰውን ስጋ እንደያዘ፣ ሰው እንደተባለ ወደ ሰማይ አድርጎ ዙፋኑ ላይ ሲቀመጥ አዳምን መልኩን አየው። የባሪያ መልክ በዙፋን ተቀምጦ አየው። ለቀልድ የተናገረው፣ አዳም ላይ ለመቀለድ የተናገረው የሰይጣን ስራ በእግዚአብሔር ድንቅ ሆኖ የሚገርም አድርጎ አዳምን በዙፋን አስቀምጦና ተመልከተው አለው። ሰውም አምላክም የሆነ በዙፋን ተቀመጠ። አዳምን በዙፋን አየው። እሺ የሔዋን ጉዳይስ? የሰማይ ንግስት ትሆኛለሽ ብሎ ነው ያሳሳታት። ታዲያ ሴት የሰማይ ንግስት ሆና መጠራት የምችለው ምን ስትሆን ነው? የሰማይ ንጉስ ከወለደች ብቻ። ስለዚህ ሰማያዊ የሆነ ንጉስን ፈጣሪዋን ወለደችና የአምላክ እናት ተባለች። ስለዚህ የሰማዩ ንጉስ እናት ናት። ስለዚህ ቀና ሲል የባሪያውን መልክ የያዘውን ክርስቶስን ያያል። እናቱ ማርያም ናት። የሔዋንን መልክ ያያል። ዞር ሲል ከሶስቱ አካል አንዱን አካል ይመለከታል። ጫው አምላክ የሆነበት ድንቅ ሚስጥር፣ አንተ ጥበበኛ አይደለም አለው። እኔ የፈጠርኩትን ልጄን እንዴት እንደማከብረው እየው አለና አከበረና የወደቀውን፣ የናቀውን፣ የረገጠውን የባሪያውን መልክ መልክ አደረገና በዙፋን አስቀመጠ። ለዚህ ነው ዛሬ የንግስቲቷ ጠላቶች በየቀኑ የስድብ ቃል በእሷ ላይ የሚከፍቱት። የዮሐንስ ራእይ ምዕራፍ 12 ማንበብ በቂ ነው። ስለዚህ ክርስቶስ በግ ሆኖ የመጣልን በእነዚህ ምክንያቶች ነው እንጂ በቃሉ ሁሉም ማድረግ ይችላል። ግን አንተ ሁሉን ስለምችል ያደረግከው የሚል የመፎካከር ስሜት ውስጥ ስለሚገባ ሰይጣን ጉድ አደረገው። ምንም ጥበበኛ አይደለም አለ። መቼም አንተ እኔን ልትሆን አትችልም ብሎ እግዚአብሔር አምላክ በሰው ውስጥ አሳይቶታል። ክብር ለመድኃኔዓለም ይሁን። የእኛን መልክ መልኩ ያደረገ፣ እኛን ያከበረ፣ በሚጠላን በሰይጣን ፊት ያሰው ያዋረደው፣ ሰይጣንን ያዋረደ፣ እኛን ከፍ ያደረገ፣ ልጆቹ ሆነን ሳለን አካሉ እንድንሆን የእሱ አካል ተብለን እንድንጠራ ያደረገን ክብር ምስጋና ለእሱ ይሁን። እግዚአብሔር አምላክ ባይኖረ ምን እንሆን ነበር? ስለዚህ ከኔ በፊት የነበረው ሰው ከኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው። እርሱ ከኔ አስቀድሞ ነበረና አለ። ከኔ በፊት አስቀድሞ ነበረ ሲል እግዚአብሔር አምላክ ሆኖ ቃል ሆኖ ሰው ከመሆኑ በፊት የነበረ ነው። ይህ የነበረው ነው ሰው የሆነው እያለን ነው። እኔ አላውቀውም ነበረ፣ ነገር ግን እስራኤል እንዲያውቁት ስለዚህ እኔ በውሃ ላጠምቅ ወጣሁ አለ። ላጠምቅ ወጣሁ። ዮሐንስም ምስክርነቱ እንዲህ ብሎ ተናገረ። መንፈስ ቅዱስ ከሰማይ እንደ ርግብ ወርዶ በራሱ ላይ ሲቀመጥ አየሁ አለ። እኔም አላውቅም ነበር፣ ነገር ግን በውሃ እንዳጠምቅ የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥ የምታየው በመንፈስ ቅዱስ የሚጠመቅ እርሱ ነው አለኝ። ማን? መንፈስ ቅዱስ። አሁን እዚህ ጋር የጆቫ ትምህርቶች ደግሞ አፈር ድሜ ይበላል። Only Jesus ኦች የሚባሉት ምን ይሆናሉ? ከጨዋታ ውጭ ይወጣሉ። እንዴት? መንፈስ ቅዱስ የራሱ አካል አለው። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ተናገረኝ አለ። መንፈስ ቅዱስ በራሱ ይናገራል። ወልድ ቃል ነው። ወልድ ይናገራል። ከዛ ላይ ደግሞ እግዚአብሔር አብም ይናገራል። ይህ የምወደው ልጄ ነው አለ። ስለዚህ ሶስት አካላት አገኘ። ሶስት አካል አገኘ። መንፈስ ቅዱስ አካል አለው። ወልድ ራሱ በሰውነት ተገልጧል። አብ ከሰማይ ሆኖ ተናግሯል። ሶስት አካል። የምታጠምቀው እርሱ ቃል ነው ብሎ ነገረኝ እያለ ነው። ስለዚህ የሚጠመቀውና የምታጠምቀው ብሎ የገለጠለት የተለያዩ ናቸው። መንፈስ ቅዱስ የተለየ ነው። ወልድ የተለየ ነው። አብ የተለየ ነው። የምወደው ልጄ እርሱ ነው አለ። አንዴ ልጅ አንዴ አባት የሆነ ይለዋወጣል የሚለው ጨዋታ አፈር ድሜ በላው ማለት ነው። ለምን? አብ ልጄ ነው አለ፣ እርሱ አባቴ ነው አለ። መንፈስ ቅዱስ ይህ የምታጠምቀው፣ ይህ በውሃ እያጠመቅኩ ያለው ዓለምን የሚያድን ነው ብሎ መሰከረ። ሶስት አካል ስለ አንድ መንግስት ተናገረ። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት። ምን ማለት ነው? አካል ስለ አፍንጫ፣ ጆሮ፣ ዓይን የሚፈልግ ካለ ተሳስቷል። አካል ማለት እኔ ማለት የሚችል ነው። እኔ አባት ነኝ ይላል አብ። ወልድ እኔ አባት ነኝ ማለት አይችልም። መንፈስ ቅዱስ እኔ ሰራጺ ነኝ ይላል።
ልጅ ነኝ አባት ነኝ ማለት አይችልም። ወልድ እኔ ልጅ ነኝ ይላል። አብ አይልም፣ መንፈስ ቅዱስ አይልም። ስለዚህ እኔ ማለት የሚችል ማለት ነው አካል እንጂ ዓይን፣ አፍንጫ፣ ጆሮ፣ እግር ምናምን የሚፈልግ ካለ ተሳስቷል። እንቀጥል ወደ ትምህርታችን። እኔም ራሴ 34 ላይ እኔም ራሴ አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ አለ። የማን ልጅ ነው አለ? ኢየሱስን የእግዚአብሔር ልጅ ነው አለ። ይህ ቃል ቀድሞ የነበረ ሰው የሆነ የተጠመቀው በዮርዳኖስ የቆመው አብ የመሰከረለት መንፈስ ቅዱስ የተናገረለት በመካከላችን የተገኘው እኛን የሆነው አማኑኤል ተብሎ የተጠራው ኢየሱስ የተባለው ክርስቶስ የተባለው በጉ ተብሎ የተጠራው ኢየሱስ ክርስቶስ የማን ልጅ ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ማን ነው? ኢየሱስ ነው። ኢየሱስ ማን ነው? ቃል ነው። ቃል ምንድን ነው? እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ዓለምን የፈጠረ አምላክ ነው። ቁጥር 35 ላይ ሲወርድ ስለ መጀመሪያዎቹ ደቀ መዛሙርት መመረጥ ይናገራል። በማግስቱ ይሄ በሆነ ጥምቀቱ በተፈጸመ በማግስቱ ይለናል ዮሐንስ ወንጌላዊው። ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ሁለቱ ደቀ መዛሙርት ይላቸዋል። ዮሐንስ የሚባለው መጥምቁ ማለት ነው። ጌታችን ኢየሱስን ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ጌታችን ኢየሱስ ክርስቶስን ተከተሉት አለ። የማን? የመጥምቀ መለኮት ቅዱስ ዮሐንስ ምን የነበሩ ደቀ መዛሙርት እነሱ እነማን ናቸው? ከስር ጻፉልኝ። ጌታችን ኢየሱስም ዘወር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ አሉት። መምህር ማለት ነው። ረቡኒ፣ ረቢ፣ መምህራችን፣ አስተማሪያችን እንደማለት ነው። ረቢ ትርጓሜው መምህር ሆይ ማለት ነው። ወዴት ትኖራለህ አሉት። እርሱም መጥታችሁ እዩ አላቸው። ሄዶም የሚኖርበትን አዩ። ያን ዕለትም እስከ 10 ሰዓት ድረስ ከእርሱ ጋር አብረው ቆዩ። የመጥምቀ መለኮት ቅዱስ ዮሐንስ የአጥማቂ ዮሐንስ ምን የነበሩ ደቀ መዛሙርት የነበሩ ሁለት ሐዋርያት። በነገራችን ላይ እነዚህ ሁለቱ ሐዋርያት በጣም የሚገርም የሚደንቅ ነገር አላቸው። እነማን ናቸውን እንገልጻለን። ከዮሐንስ ዘንድ ሰምተው ጌታችን ኢየሱስ ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የጴጥሮስ ወንድም ማን? እንድሪያስ ነበረ። ጴጥሮስ ማን ነው? እንድሪያስ ማን ነው? እንድሪያስ ቆዳውን ተገፎ ምናምን የሞተው። ጴጥሮስስ የሐዋርያት ሁሉ አለቃ የነበረው አስቀድሞ የማን ሐዋርያ ነበሩ? የዮሐንስ። የማን? የመጥምቁ። ስለዚህ ጴጥሮስና እንድሪያስ ለመጀመሪያ ጊዜ ክርስቶስን የተቀላቀሉ ናቸው አለን ዮሐንስ። መጀመሪያ ግን የማን ሐዋርያ ነበሩ? ቅድም እንደነገርኳችሁ የመጥምቀ መለኮት ቅዱስ ዮሐንስ። እርሱም በመጀመሪያ ወንድሙ ስምዖን አግኝቶ በትርጓሜው ክርስቶስ የሚሉትን መሲህ አገኘ ነው አለው። እርሱም ወደ ጌታችን ወደ ኢየሱስ ክርስቶስ ወሰደው። ጌታችን ኢየሱስም ባየው ጊዜ አንተ የዮሐና ልጅ ስምዖን ነህን? አንተ ኬፋ ትባላለህ አለው። ኬፋ ተብሎ የተጠራው ጴጥሮስ ማለት ነው። ትርጓሜም ጴጥሮስ ማለት ነው። ጴጥሮስ ማለት አለት ማለት ነው። ኬፋ ማለት አለት ማለት ነው። ስለዚህ የመጀመሪያዎቹ እንድሪያስና ጴጥሮስ ተከተሉት። መጀመሪያ የማን ነበሩ? የዮሐንስ። በነገራችን ላይ ዮሐንስ እዚህ ጋር ቶሎ ብሎ ፍቺ ሰጠን እንጂ በማቴዎስ ወንጌል ላይ ስንመለከት እነዚህ ሁለቱ ደቀ መዝሙሮች ሁለቱ ይቅርታ፣ ሁለቱ ሐዋርያት ይቅር በሉኝ፣ ሁለቱ ሐዋርያት ዮሐንስ ጋር የነበሩ በተለይ በዛኛው በማቴዎስ ወንጌል ላይ ስትመለከቷቸው የምንጠብቀው እርሱ ነው ወይስ ሌላ ይመጣል ብሎ እንድትነግረን ላከን ብሎ ዮሐንስን እንደላካቸው ክርስቶስን የጠየቁት ናቸው እነዚህ። ከዛ ወዲያ እሱ ምን አላቸው? ሙት ያስነሳል በሉት፣ እንደዚህ ያደርጋል በሉና ንገሩት አላቸው። ዮሐንስ ተጠራጥሮ ነው ወይ የሚል ሰው ተሳስቷል። ዮሐንስ በመንፈስ ቅዱስ ሆኖ ስለ እርሱ እንደውም አስቀድሞ ሲናገር ነበር። በእስር ቤት እያለ ነው ሂዱና ጠይቁት ያላቸው። እኔ ነገርኳችሁ፣ እኔ ከምነግራችሁ በላይ እርሱ የሚነግራችሁን ሂዱና ጠይቃችሁ ከአንደበቱ ተረዱ አላችሁ እንጂ ዮሐንስ መጥምቅ ተጠራጥሮ አይደለም። ወንጌል እያነበበ ዮሐንስ ተጠራጥሮ ነበረ ካሉ ስለ እርሱ እየተናገረ ከኔ በፊት ነበረ፣ ከኔ በኋላ ይመጣል፣ የእግሩን ጫማ መፍታት አልችልም፣ ይሄ የመጣው ዓለምን የሚያድን ነው፣ በግ ነው ምናምን፣ ስለ ኃጢአታችን የሞተ ነው እያለ ሲናገር የነበረው ማለት ነው። ስለዚህ እነዚህ ምንድን ናቸው? አስቀድመው ሄደው ማንን የዮሐንስ ሐዋርያት የነበሩ። ስለዚህ ስለ እነሱ ሲናገር ነው። አዩ፣ አመኑ፣ ክርስቶስን መከተል ጀመሩ። እግዚአብሔር ይስጥልን እኔ ክርስቲያን ነኝ በሚል ከስር። ስለዚህ የዮሐና ልጅ ስምዖን አንተ ኬፋ ትባላለህ አለው። ሄዶ ማን ነው የጠራው? ማን ነው የጠራው? እንድሪያስ ነው የጠራው፣ ወንድሙ ወንድሙ ሮጦ ሄድና ጴጥሮስንም ጠራው፣ ገቡ ማለት ነው። በማግስቱ ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘው፣ ተከተለኝ አለው። ፊልጶስ ግን ከእንድሪያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። አንድ ቦታ ነበሩ ሶስቱ። ፊልጶስና ናትናኤልን አገኘው። ሙሴ በኦሪት ነቢያት ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱ ኢየሱስን አገኘሁት አለው። ናትናኤልም በውኑ ከናዝሬት ደግ ሰው ሊወጣ ይችላል ወይ አለው። ምን ማለት ነው? ይሄ ደግሞ ትርጓሜ ይፈልጋል። በውን ከናዝሬት መልካም ሰው ይወጣል ወይ ማለት ምን ማለት ነው ስንል ናዝሬት በአይሁድና ኢየሩሳሌም የይሁዳ ከተማ አለ። የይሁዳ ከተማ ውስጥ ነገስታቶች የሚወጡበት ነው። ኢየሩሳሌም ባለሀብቶች ናቸው። እነዚህ ናዝራውያን ተብሎ የሚጠሩት የተናቁ ናቸው። እውቀት የሌላቸው፣ መጽሐፍት የማይማሩ ተብሎ የሚጠሩ፣ ምንም እውቀት የሌላቸው አሳ አስጋሪ የገሊላ ሰዎች ስለነበሩ፣ ስለዚህ በውኑ ከናዝሬት መልካም ሰው ይወጣል እንዴ ማለት እውቀት ያለው መምህር ሊሆን የሚችል አለ ወይ ነው ጥያቄ። ጌታችን ኢየሱስም ናትናኤልን ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ሰው ይህ ነው አለ። በልቡ ተንኮል የለበትም። ናትናኤልም በየት ታውቀኛለህ ካለው ጌታችን ኢየሱስ መልሶ ገና ፊልጶስ ሳይጠራ በበለስ ዛፍ ስር ሳለ አይቼሃለሁ አለው። አስቀድሞ እዛ የበለስ ዛፍ ስር ያደረገውን ነገር ያውቅ ስለነበረ ነገረው። ናትናኤልም መልሶ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ አለው። ለምን? ያቺን ስለነገረው። የእስራኤል ንጉሥ አንተ ነህ አለው። አንተ እንደውም የእውነት የእስራኤል ንጉሥ ነህ አለ። እስራኤል የሚለው እስራኤል ከተማዋን ነበር። ነገር ግን እግዚአብሔር እስራኤል ብሎ የጠራው በእርሱ ያመኑትን ሕዝቦች ሁሉ ነበረ። ሳያውቀው የእስራኤል ሁሉ ንጉሥ፣ በእርሱ ያመኑ የእግዚአብሔር ሕዝብ ሁሉ ንጉሥ መሆኑን ክርስቶስን መሰከረለት። ጌታችን ኢየሱስ መልሶ በበለስ ዛፍ ስር አየሁህ ስላልኩ ብቻ አመንክ አለው። ከዚህ የሚበልጥ ታያለህ አለው። አይደለም ይሄንን ከዚህ የሚበልጥ ነገር ምን ታያለህ? ናትናኤልን ነው እያሉ ያለው። እውነት እውነት እላችኋለሁ አለ። እውነት ራሱ ነው። እውነት እውነት ብሎ ሁለት ጊዜ ሲደግም በራሱ እየማለ መሆኑን እንድታውቁ፣ እውነትም መንገድም ሕይወትም እኔ ነኝ ብሏል። ስለዚህ እውነት እውነት ሲል በራሱ ስም ምሎ እየነገረን ነው። ስለዚህ እውነት እውነት እልሃለሁ አለው። እውነት ማለት እኔ ነው፣ ራሱ ማለት ነው። ስለዚህ በራሱ ምሎለት ይነግረዋል። ከእንግዲህ ወዲህ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አለ። ስለዚህ የሰው ልጅ የተባለው እርሱ ነው። መላእክት ከሰማይ ሲወርዱ ወደ ሰማይ ደግሞ ሲያርጉ ይህን ሁሉ ገና በዓይንህ ታያለህ። አይደለም በለስ ስር እኔ የምገልጥልህ ትልቅ ነገር አለ እወቅ ብሎ ነገረው። ቅዱስ ዮሐንስ የመጀመሪያ ክፍል ወንጌሉ በዚህ ተጠናቀቀ። ነገ በቃና ዘገሊላ ስለተደረገው ተአምር፣ ስለ እናቱ ምልጃ፣ ምልጃ ምንድን ነው የሚለው እናያለን። ስለ መጀመሪያው ተአምር፣ ክርስቶስ የመጀመሪያ ተአምር የተባለለት ለምንድን ነው? ከዛ በፊት ብዙ ተአምራት ተደርጓል፣ ብዙ ነገር አድርጓል። የመጀመሪያ ተአምር ብሎ መጽሐፍ ቅዱስ ለምን ጻፈው የሚለውንም ነገ እናያለን። ወደ ኢየሩሳሌም መሄዱን፣ ለመጀመሪያ ጊዜ ክርስቶስ ወደ ኢየሩሳሌም ሄዷል። ለምን? ስለ መሞቱ ስለ መነሳቱ ሚስጥር የተናገረበት ክፍል አለ። ስለዚህ እነዚህ እናያለን። በበዓል ውስጥ ብዙ ስለማመናቸው፣ ክርስቶስ የመጀመሪያ ስብከቱ እየሰጠ እንዴት ሰዎች እንዳመኑ እነዚህ ሁሉ የሚናገርበት እናያለን። እግዚአብሔር አምላክ የቅዱስ ዮሐንስን በረከት በሁላችን ላይ ያሳድርብን። እንግዲህ ለመጀመሪያ ጊዜ የገባችሁ በጣም ብዙ ሰዎች እንዳላችሁ እያየሁ ነው። የመጀመሪያ ቀን ትምህርት ላይ ነን ያለ ነው። እንኳን ሰላም መጣችሁ እህት ወንድሞቻችን። ከዚህ በፊት የተማርናቸውን ትምህርቶች ማግኘት የምትፈልጉ ከሆነ ይኸው እዚህ ጋር ያለችው እህታችን የራሷ እዚህ G2 YouTube የሚል ላይ ይቀመጣ record ታደርጋለች። በየቀኑ የተማርነው ማግኘት ትችላላችሁ። እንኳን ቤተሰብ ሆናችሁን መጣ።